120 ሚሊዮን ህዝብ ይዘህ ወያኔ የሚያንበረክክህ ከሆነ ችግር ያለው አንተ ጋር ነው። ይህን የመሰለ ታሪክ ያለው ህዝብ ይዘህ ከተሸነፍክ አንተ ነው ችግር ያለብህ። የጅምላ መቃብሮቹን በተመለከተ እንግዲህ ብዙ ናቸው። እነዚህ እንደውም እድል አግኝተው የተቀበሩ ናቸው። አብዛኞቹ የአውሬ ራት እና የአሞራ ሲሳይ ሆነው የቀሩ ደግሞ ብዙዎች አሉ። ጥያቄውም ከምዕራባውያን ከተነሳበት ጊዜ ጀምሮ እንኳን ብትቆጥር almost 2 ዓመት ሆኖታል። So all these days፣ እነዚህን ሁሉ ወራት ዝም ብለህ ቆይተህ አሁን ዋዜማው ላይ እኛም ካልገባን የሚለው ድምፅ really ይጠቅማሉ፣ ኢትዮጵያውያንን ይጠቅማሉ። እኔ በመንግስት በኩል የምጠረጥረው ነገር አለ። አሁን መቀሌ መንግስት መያዝ ይችላል፣ ምክንያቱም ሁሉም ከተሞች አስለቅቋል። መቀሌ ግን አልገባም መንግስት። ምናልባት መመለስ የሚፈልጉ ወይም መመለስ አለባቸው ተብለው በድርድር ውስጥ የሚመጡ ሰዎች ካሉ መቀሌን ክፍት አድርገህ የመቆየቱ እንትን አስፈላጊ ሊሆን ይችላል። ሳውዝ አፍሪካ ላሉ ኢትዮጵያውያን ነገ ሄደው እዛ የድርድር ቦታ ድምፃቸው ማሰማት አለባቸው። ይሄ በር ዘግቶ የሚደረጉ ድርድር የኢትዮጵያን interest የሚነካ ከሆነ ሰላም አያመጣም። እንዴት ነው እንዲህ አይነት የዘቀጠና የበከተ ድርጅት የመንግስት አካል ሆኖ ሊቀጥል የሚችል? የታሪካችን አሳዛኝ ሁኔታ ውስጥ ቅርቃር ውስጥ ተገኝተን ነው እንጂ ህወሓት በዚህ ደረጃ ሊያላግጥብን አይችልም ነበር። እኛ ሀገር ምንድን ነው ህወሓት በየቦታው ቀብሮት የሄደው ፈንጅ አለ። አንዴ ሲዳማ ላይ ይፈነዳል፣ አንዴ ወለጋ ላይ ይፈነዳል፣ አንዴ አማራ ክልል ይፈነዳል። እንደዚህ ነው እንግዲህ እየበጠበጠን ያለው። የኛ ዲያስፖራዎች ለውጡ ሲመጣ ለውጡን የተቀበሉት በዶክተር አብይ አመራር ነው። ፓርቲውን አያምኑትም። መለስ ከነ ብቃታቸው በጣም በሚያሳዝን ሁኔታ ለኢትዮጵያ ያላቸው ጥላቻ ያው በየጊዜው የሚንጸባረቅ ነው። የአመራራቸውን ብቃትን ያደንቃሉ፣ ግን ይቺ ጥላሸት ማሸነፍ አልቻሉም። ራስህን በቻልክ ቁጥር ግን ቆሎ በልተህ ከነም ክብርህ ትኖራለህ። እነሱ ዳቦ ሰጥተው ከሚያዋርዱ። ታሪካችን ደግሞ ይሄ ነው። ከነማንነታችን ነው። ክብራችንን ጠብቀን ነው ዋጋ እየከፈልን ነው። ግልጽ ነው። አንድ ሀገር ውስጥ አንድ terrorist organization እንኳን ለድርድር ሊቀር ለፍርድ መቅረብ ያለበት ነው። እነዚህ ሰዎች ሄግ ነበር መሄድ የነበረባቸው። ጭራሽ ሽፋን ተሰጥቷቸው ሳውዝ አፍሪካ ቁጭ ብለው ተደራድረው ያወራሉ። በጣም አሳፋሪ፣ ለእኛ ትልቅ ውርደት ነው በታሪካችን። By the way ኢትዮጵያ አይነተኛ partner መሆን ትችላለች። ኢትዮጵያን ማጣት አይችሉም። ስለዚህ ኢትዮጵያን ላለማጣት ኢትዮጵያን መበጥበጡ ይሻላል ኢትዮጵያን ከማጣት። አካባቢው ካሉ ሀገሮች ደግሞ ኢትዮጵያ ላይ ማንም ሀገር ወረራ ልትፈጽም የምትችል ሀገር የለችም። እንደ ሳውዲ የመን ላይ እንዳደረገችው ኢትዮጵያ ላይ ተነስታ ልትጨፍር የምትችል ሀገር የለችም። Risk ኡን ያውቁታል። So አሜሪካ የ principle ሀገር አይደለችም። የአሜሪካ መንግስት የ principle መንግስት አይደለም፣ የፍላጎት መንግስት ነው። ፍላጎቱን ነው ተከትሎ የሚሄደው።
ሰላም እድሜና ጤና ይስጥልን ውድ የአንድ አፍታ ቤተሰቦች፣ ይህ አንድ አፍታ ወግ ነው። አንድ አፍታ ወግ ሌላ ቦታ የማታገኟቸው ሀሳቦችን የምናነሳበትና በተነሱት ሀሳቦች ዙሪያ ሰፊ፣ ጥልቅ እንደዚሁም ግልጽ የሆነ ውይይት የምናደርግበት ፕሮግራም ነው። በዚህ ፕሮግራም ላይ የሳምንቱን ትልልቅ ጉዳዮች ለማንሳት በየሳምንቱ ከኦሃድ ጋር እንገናኛለን። ኦሃድ ቤናሚን የማስታወቂያ ባለሙያ ነው፣ ጋዜጠኛ ነው። በወቅታዊና ሀገራዊ ጉዳዮች ላይ በራሱ ማህበራዊ ድረገጽ እንደዚሁም በዚህ በአንድ አፍታ ወግ ፕሮግራም ላይ እየተገኘ ሀሳቡን የሚያካፍል ኢትዮጵያዊ ነው። ከሱ ጋር ዛሬ የሳምንቱን ትልልቅ ጉዳዮች እናነሳለን። እስከ ፕሮግራሙ ፍጻሜ አብራችሁ እንድትቆዩ የምጋብዘው እኔ እስጢፋኖስ አበራ ነኝ። በዚህ ፕሮግራም ላይ ብዙ ነገሮች እናነሳለን። ታዲያ ያነሳናቸውን ሀሳቦች እናንተ ብቻ ሳይሆን ሌሎች እንዲያዩት እንድታደርጉም በዚህ አጋጣሚ እንጋብዛለን። ስለዚህ ፕሮግራሙን share አድርጉት። ፕሮግራሙን like ማድረጋችሁም ለእኛ ይጠቅመናል። የአንድ አፍታን channel ም subscribe አድርጉ። በማንኛውም በምናነሳቸው ሀሳቦች ላይ ጥያቄዎች ካሉ፣ ተቃውሞች ካሉ፣ ድጋፎችም ካሉ ወይ ደግሞ እንድናካትታቸው የምትፈልጓቸው ሀሳቦች ካሉ በሀሳብ መስጫ ሳጥኑ ላይ ብታደርጉልን እናነባቸዋለን። የሚቀጥለው ፕሮግራማችን አካል እናደርጋቸዋለን። ለማንኛውም በዚህ ፕሮግራም ላይ የሳምንቱ የሀገራችን ወቅታዊ፣ ፖለቲካዊ ከድርድር እና ከሌሎች ጉዳዮች ጋር የተገናኙ ሀሳቦችን እናነሳለን። ስለዚህ እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። ይህ አንድ አፍታ ወግ ነው። ኦሃድ እንኳን ደህና መጣህ። በሳምንታችን ተገናኝተናል። ባለፈው ሳምንት ተገናኝተን ከወቅታዊ ጉዳዮች ጋር በተገናኘ ብዙ ነገሮችን አንስተን ነበረ። ያለፈው ሳምንት የነበሩ ነገሮች ወደዚህኛው ሳምንትም ሲንከባለሉ ቆይተዋል እና በዚህ ሳምንት ከባለፈው ሳምንት ከተሻገሩ ትልልቅ ጉዳዮች መካከል አንደኛው የዚህ የድርድሩ ነገር ነው።
ባለፈው ሳምንት ድርድሩ ሊጀመር ነው ብለን እዚህ ተነጋግረን ነበረ። ምን ምን ሊሆን ይችላል የሚለውንም ሀሳብ አንስተን ነበረ። ሰኞ ይጀመራል ብለን ሰኞ ሳይጀመር ማክሰኞ ተጀምሯል። የ TPLF ሰዎችም ከመቀሌ እንደተነገረው ከሆነ በጅቡቲ በኩል ፕሪቶሪያ ገብተዋል። የኢትዮጵያ መንግስት ተደራዳሪዎችም ማክሰኞ ዕለት ወደ ፕሪቶሪያ በረው ማክሰኞ ወይ ሮብ ድርድሩ ተጀምሮ እስከ እሁድ ድረስ እንደሚቀጥል ተነግሯልና ምን ሰማህ እስኪ ከድርድሩ ጋር በተገናኘ ምን ውጤት ትጠብቃለህ?
ምንም ያው ድርድሩ በድፍን ነው እየተካሄደ ያለው። ከባድ ነው የሚሆነው። የወጣ መረጃ የለም። ግን ምንድነው አሁን የድርድሩ አቅጣጫ ምን ይሆናል ብለን ስናስብ የአጨቃጫቂው part ወይም ደግሞ የሁለቱ ተደራዳሪ አካሎች ፍላጎት የፍላጎት ጠርዝ የት ድረስ ነው የሚለውን ነገር ማየት ያስፈልጋል። እና የፌዴራል government፣ የኢትዮጵያ ፌዴራል መንግስት ማድረግ የሚፈልገው ያው ሰላምና መረጋጋት ሰፍኖ ሕግ እንደገና ወደ ቦታው እንዲመለስ፣ ክልሉ በሕግ እንዲተዳደር ነው የሚፈልገው። ህጋዊ መንግስት ነው፣ የተመረጠ መንግስት ነው። የህልውናው፣ የህዝቡ ህልውና፣ የሀገሪቱ ሰላም፣ ኢኮኖሚ የመሳሰሉት ነገሮች ሁሉ በጤናማ ሁኔታ እንዲሄዱ ከተፈለገ ያው ግጭት አይፈልግም። ስለዚህ የግጭት ቆሞ ሰላማዊ ህይወት የሚጀምርበት፣ የትግራይ ህዝብም እፎይ ብሎ ሰላማዊ ኑሮ መምራት የሚችልበትን ሁኔታ መምራት ነው የሚፈልገው። በዚህ ውስጥ እንግዲህ ያው ለፌዴራል መንግስት እንቅፋት የሆነው ህወሓትና የእሱ የጦርነት ፖሊሲ ነው። በህወሓት በኩል ስታየው አሁን እንግዲህ ህወሓት ሶስት ጊዜ ወረራ ሞክሯል በእነዚህ 2 ዓመታት ውስጥ። የመጀመሪያው ያው የምታውቀው የዛሬ 2 ዓመት የተደረገው የጥቅምት 24 ነው። ሁለተኛው ከመከላከያ ከመቀሌ ከወጣ በኋላ ያደረገው ነው። ሶስተኛው ደግሞ ባለፈው ክረምት ነሐሴ 16 ላይ የተጀመረው ማለት ነው። እና እነዚህን ሁሉ ሶስቱን ሙከራዎች አድርጎ ህወሓት ሶስቱን ሙከራዎች fail አድርገውበታል። ስለዚህ አሁን ህወሓት ደግሞ ለህልውናው ነው እንትን የሚያደርገው፣ የሚታገለው፣ እና የድርድሩ ውጤት የእሱን ህልውና ያረጋገጠ እንዲሆን ይፈልጋል። እንደሚታወቀው በፊት ድርድር አያስፈልግም ሲል ነበር። እርግጠኛ ነበር አዲስ አበባ ገብቶ ነገሮች እንደሚለውጥ። እነዛ ነገሮች ግን በተለያየ ሁኔታ በተለያየ ምዕራፍ ከሽፈዋል። አሁን ከመክሸፍም አልፈው የድርጅቱ አቅም እየተመናመነ፣ ውስጣዊ አቅሙ እየተቦረቦረ፣ ወደፊት ያለው የመገስገስ ችሎታውም ተገድቧል እና አሁን ጊዜ ጠብቆ አገግሞ ለመነሳት ፋታ የሚያገኝበትን የድርድር ውጤት ይዞ ነው የሚጠብቀው። እና በተቻለው መጠን መንግስት ህወሓትን ማሸነፍ አይችልም፣ እኛም ማሸነፍ አንችልም፣ ስለዚህ እንስማማ የሚል እንትን ይዞ ነው የመጣው። አሸንፋለሁ ሲል የነበረ ድርጅት ነው። ከአንዴም ሶስቴ ያው ብዙ ቡራ ከረዮች ነበሩበት። እነዛ ሁሉ ነገሮች ከሽፈዋል። አሁን ተንፍሷል። ግን አሁን ለህልውናው ነው። በህልውና ውስጥ ቆይቶ እንግዲህ ያው የተለመደው መርዝ ለመትፋት ነው። ከህወሓት ጥሩ ነገር መጠበቅ የማይቻልበት የሞራል ድቀቱን አይተናል። ስለዚህ ህወሓት ለቀጣይነቱ ነው፣ መንግስት ደግሞ ለሀገሪቱ ሰላም መቀጠል ነው። በዚህ ውስጥ ደንቀራ የሆነው ህወሓት ነው እና እነዚህ ሁለት ነገሮች እንዴት ይታረቃሉ የሚለው የድርድሩ እንትን ነው፣ ዋናው point ነው። ስለዚህ መንግስት ይህንን እንትን ለማለት የህወሓት ትጥቅ ፈቶ በሰላማዊ መንገድ ነገሮች መቀጠላቸውን መንግስት ማረጋገጥ የሚፈልገው። ከዚህ ውጭ የሆነ ድርድር ደግሞ ለመንግስትም ጥሩ አይደለም።
ግን በድርድሩ ሂደት ደግሞ እንግዲህ ሁለቱ አካላት ድርድርም እንግዲህ በኢትዮጵያ መንግስት በኩል እንደ ድርድርም የሚታይ አልመሰለኝም፣ እንደ ንግግር ነው የሚታየው። እነሱ ናቸው ድርድር አድርገው የሚያስቡትና ስለዚህ ሁለቱ አካላት የፌዴራል መንግስቱና እንግዲህ የ TPLF ተወካዮች በውይይቱ ላይ ይሳተፋሉ። አወያዮች አሉ፣ በኦባሳንጆ፣ በኡሁሩ ኬንያታ እነዚህ የሚመሩት። ከዛ ደግሞ ታዛቢዎች አሉ። ታዛቢዎቹ መካከል የኢጋድ ሰዎች አሉ። ከዛ ደግሞ የአሜሪካን መንግስት አለና እንደዚሁ በተባራሪ መንገድ ሲወጡ የምንሰማቸው ነገሮች የአሜሪካን መንግስት በተለይ ስምምነት የተኩስ አቁም ለማድረግ ስምምነት ፈርሙ እና ጦርነቱን አቁሙ የሚል አይነት ነገር፣ ከዛ በኋላ የኤርትራ ጦር ይውጣ እንደዚህ እንደዚህ የሚል ነገሩን ወደኋላ የመመለስ አይነት አካሄድ informally ይደረጋል ሲባል ሰምተናል። Officially የወጣ ነገር የለም ግን
ላለፉት 2 ዓመታት አሜሪካኖች ያሳዩት እኮ ይህንን ፈለግ ነው። ምክንያቱም እንደምታስታውሰው ሱዳን ኢትዮጵያ ድንበር ስትገባ ሱዳን ትውጣ አላሉ። ያልገባቸውን ኤርትራ ነው ከኢትዮጵያ ምድር ትውጣ እያሉ ሲሉ ገና ለገና ኤርትራ ገብታ ኢትዮጵያ ውስጥ ችግር ትፈጥራለች ብለው አስበው ማለት ነው። እና already side ይዘዋል፣ የታወቀ ነው። ያም ብቻ አይደለም። በእነዚህ ሁለት ከፍተኛ ጥቃቶች ህወሓት አዲስ አበባ ይገባል ተብሎ እንግዲህ አዲስ አበባ ተከባለች ምናምን፣ ያው ታውቃለህ፣ የአሜሪካ የሚዲያ ሰራዊት ሁሉ አብሯቸው ተሰልፎ ሲያስተጋባ የነበረውና ምንም ነገር ባልተፈጠረ ሁኔታ አዲስ አበባ እኛ ራሳችን ግራ እስኪገባ የት ነው ያለነው ወይስ ያልገባን ነገር አለ ወይ? ለራሳችን ጉዳይ ተከልል አንዳንዴ ይከለልብሃልና ትጠራጠራለህ ራስህን ከነበረው የእነሱ የሚዲያ ጫና የተነሳ። እኛን እዚህ ቁጭ ብለው ካጠራጠሩን ዓለም ላይ ሊፈጥሩ የሚችሉትን በተለይ ደግሞ ለማመን ዝግጁ የሆነውን የምዕራባዊውን society እንዴት እንትን መግዛት እንደሚችሉ መገመት ትችላለህ። ስለዚህ አሁን አይደለም የአሜሪካ ጣልቃ ገብነት የተጀመረው፣ ቆይቷል። 2 ዓመት አልፎታል። መቼ አሜሪካ ወደዚህ ተገልብጣ እንደዚህ አይነት አቋም እንደያዘች ለእኔ ራሴ ሁሌ የሚገርመኝ ነው። ምክንያቱም እንደ ጌታቸው አሰፋ አይነት ወንጀለኛን በመፈለጊያ ያወጣች እና ካለበት ተይዞ ለፍትህ እንዲቀርብ ስትል የነበረችው ሀገር ተመልሳ መጥታ የህወሓት ነፍስ አዳኝ ሆና ነው የተገኘችው።
Warrant
እና ይሄ አዲስ አይደለም፣ አይተነዋል። ምን እንደዚህ ያደርጋቸዋል የሚለውን ነገር ብዙ ጊዜ speculate ማድረግ አይቻልም። ግን የአሜሪካ የገባችባቸውን ሀገሮች ሁሉ ስትመለከት ግን የነ ሊቢያ፣ የነ ሶሪያ፣ የነ ኢራቅ፣ የነ ሰርቢያ የመሳሰሉት ነገሮች ብዙ ጊዜ ጤናማ ያልሆነ ዱካ አለ። እና ሰርቢያን attack ለማድረግ ተብሎ ዩጎዝላቪያ የምትባለውን ሀገር ብትንትኗን ያወጡ። ሶሪያ ላይ ያው የሶቪየቶች ጣልቃ መግባት እንትን አደረገው እንጂ እንደ አሜሪካ ፍላጎት ቢሆን መንግስቱ ያው ሌላ ነገር ውስጥ ይወድቅ ነበር። የሊቢያ ነገር የምታውቀው ነው፣ የተንኮታኮተ ነገር ነው። እና ሶማሊያንም እንደዚህ ነው እንግዲህ ገብተው እንትን ያደረጓት። የመን ላይ ያው እጃቸው አለ። የመን እንትን ላይ ሳውዲያን ሁሉ ማት ስታወርድ አንድ ቀን አፋቸውን አልከፈቱ፣ አንድ ቀን አልተቃወሙም። ያ ሁሉ ሰንዓ የምትባለው ከተማ ድምጥማጧ ሲጠፋ አሁን አንድ ቦምብ ወደቀ ተብሎ እዛ ጋ እዚህ ጋ ጦርነት ላይ ይኖራል። Civilian casualty አንዳንዴ ያልፈልክበት ቦታ ላይ እንትን ሊወድቅ ይችላል። ህወሓት ደግሞ ምንም ሀውዜንን የቀመረ ድርጅት አሁንም እዚህ ቦታ ላይ መሳሪያ አለ ብሎ መረጃ ሊልክ ይችላል። Civilians ለማስደብደብ የፖለቲካ ትርፍ ለማግኘት ወደኋላ አይልም። Already ብዙ ሰው አስጨርሷል። ስለዚህ አሜሪካኖች አሁን ላይ ይጮሃሉ እና የሚያሳየህ ነገር አለ፣ ግልጽ ነው። ኢትዮጵያ ጋር ጉዳይ አላቸው። ምን እንደሆነ እንግዲህ እነሱ ነው የሚያውቁት። እኛ ግን ያለን አማራጭ ያው ራሳችንን defend ማድረግ ነው። አሁን በዚህ የድርድር ሂደት ውስጥ ደግሞ ይሄ ነገር የበለጠ ፈቶ መጥቷል። የበለጠ እንትን ብሎ ጠንክሮ እየመጣ ያለውና የተፈለገ አጀንዳ አለ እና ያልቻሉት ማለት ነው። እና አሁን ኢትዮጵያን በቀማና ሽመድምድ ነው፣ ወደዛ ለመሄድ ነው። የራሷን ሉዓላዊነት የምትጠብቅን ሀገር ሉዓላዊነቷን እንዳትጠብቅ የማይቆፍሩት ጉዳይ የለም፣ ያልቆ ጉድጓድ የለም። እና whereas ቅድም እንዳልኩ አሁን የሰንዓና የሳውዲና የመን ጉዳይ በዚህ ዘመናት በቅርብ ጊዜ ውስጥ ካየናቸው እልቂቶች በጣም አሳፋሪ አሳዛኝ የሆነ እንትን ነው የነበረው። የሳውዲ አውሮፕላኖች እንደፈለጉ እየተነሱ የመንን ይደበድቡ ነበር። አንድ ቀን አልተናገረችም። So አሜሪካ የ principle ሀገር አይደለችም። የአሜሪካ መንግስት የ principle መንግስት አይደለም፣ የፍላጎት መንግስት ነው። ፍላጎቱን ነው ተከትሎ የሚሄደው። በእንዲህ አይነት ሁኔታ እኛ መበርታት አለብን። ያለው ምርጫ ምንድን ነው የሚያሳየህ? በቃ
መጠንከር።
መጠንከርና የሌሎች አጋሮችህን ደግሞ ያለህን ግንኙነት ሚዛንህን shift ማድረግ ነው።
እንግዲህ ማንኛውም ማህበረሰብ ለሌላ ማህበረሰብ ጠላት ሊሆን አይችልም። የአሜሪካም ህዝቡ እንግዲህ ለኢትዮጵያውያን በጣም እንትን ያለው ድጋፍ የሚያደርግ ምናምን ህዝብ ነው። አስተዳደሩ አካባቢ ያሉ የተወሰኑ ሰዎች ናቸው እንዲህ አይነት አቋም ሲይዙ የሚታየውና ሊንዳ የ UN ውስጥ የአሜሪካን ተወካይ የሆኑት ይህንን እኛ የምንለውን ነገር ስምምነት ውስጥ ካልገባ የኢትዮጵያ መንግስት ወይም ደግሞ TPLF ይህንን ረግጦ በሚወጣ ወይም ደግሞ በማይቀበል አካል ላይ እርምጃ እንወስዳለን ብለዋል። እና ምንድን ነው፣ ምን አይነት እርምጃ ነው ሊወስዱ የሚችሉት?
ያው እንግዲህ ይሄ ማስፈራሪያ ነው። ምንም አይነት እርምጃ ሊወስዱ አይችሉም። እቀባ ነው የሚያደርጉት። ከዚህ ውጭ እንትን አይሉም። ግን መንግስት ህዝቡን ይዞ መቆም አለበት። አሁን ከፋፋይ ድምፅ ህዝብ ውስጥ የገቡ አንዳንድ ጤናማ ያልሆኑ አካሄዶች አሉ። በዚህ ጊዜ ሁሉም ህዝብ በየቦታው ለሀገሩ መቆም አለበት። ክፍተቶች አሉ። Even በስልጣን ላይና በተለያዩ የፖለቲካ አመራር ላይ ያሉ የአመለካከት መሪዎች ወይም opinion leaders የምትላቸው ሁሉ አንዳንዴ ያፈነገጠና ለአንድነትህን የሚሸረሽር ነገር እንትን ሲያደርጉ ታያለህ። አሁን ያለው መንግስት የ federal government የተመረጠ መንግስት ነው። በህዝብ የተመረጦ ስልጣን ላይ የተቀመጠ መንግስት ነው። ብዙ ችግሮችን እያስተናገደ ያለ መንግስት ነው። ቀላል አይደለም። ስለዚህ አሁን የግል ጉዳይህን በሙሉ ዘግተህ ከመንግስት ጎን ነው የምትቆመው። ምክንያቱም የከፋ ነገር ከውጭ እየመጣ ነው። በዚህ ጊዜ መንግስት ላይ ጣትህን መጠቆም አትችልም። ችግሮች ካሉ እንኳን እኔ ምን ላግዝ ብለህ ነው መቆም ያለብህ እና ይሄንን ነው ማድረግ ያለብን።
በ military እንደዚህ ጣልቃ ሊገቡ የሚችሉበት እድል ይኖራል ብለህ
አይመስለኝም። እኔ እንደዛ፣ ምክንያቱም ይሄ ግልጽ ወረራ ነው የሚሆነው። በሉዓላዊነትህ ላይ እንዲህ አይነት ወታደራዊ ነገር እናደርጋለን ካሉ መጥፎ ነው የሚሆነው። የውስጡንም ሰላም የበለጠ ነው የሚበጠብጠው፣ አገር አፍራሽ ነው የሚሆነው። በተለይ ደግሞ ለህወሀትና ደጋፊዎቹ የከፋ ነው የሚሆነው።
ግን አረብ እምልህ ለምሳሌ አሁን ከዚህ በፊት የህዳሴው ግድብ ድርድር ላይ እንትን ጽፈው አርቅቀው አምጥተው እዚህ ጋር ፈርሙ ነው ያሉት። አሁንም almost እንደዛ አይነት ነገር ነው የሚመስለው።
አልፈረምንም ይሉሃል እነሱ
ገብቶኛል እኮ ገብቶኛል። አሁን እሱን እንድታደርግ ነው ግፊት የሚያደርጉት እና ያ ግፊት እኛ እንደምናስበው ቀላል ነው ወይ?
ይለዋል። ቀላል አይደለም። ግልጽ እኮ ነው፣ ያፈጠጠ ነው፣ ያገጠጠ ነው። ቀላል አይደለም። ኤርትራን ተመልከታት። ከኤርትራ ያነሰ ሀገር የለም። ገና አዲስ ሀገር ነው የነበረችው። ግን በቃ በቀባና በእንትን አሽመደመዷት። ግን ኤርትራውያን ጸንተው ነው የቆሙት። እኛ ራሳችንን ችለን መቆም የምንችልበት ነገር ውስጥ እየገፉን ነው። ይህንን ወደ በረከት የመለወጥ አቅማችን ላይ ነው እኛ መበርታት ያለብን። ምክንያቱም ህንዶች አንድ ጥሩ ነገር አላቸው። ከ colonialism ነፃነት በኋላ self reliance ወይም በራስ መቆም የሚል doctrine ያዘጋጁት እና ሁሉም ህዝብ ከውጭ ምንም ነገር አይገባም። አገር ውስጥ የሚመረት ነገር ከውጭ አይገባም። መድኃኒትና መኪናዎች፣ አንዳንድ በቃ አስፈላጊ አውሮፕላኖች እንደዚህ አገር ውስጥ የማይመረቱ ነገሮች ካልሆኑ በስተቀር ሁሉንም ከውጭ የሚያስገቡት ነገር አስቁመዋል እና ሁሉንም ራሳቸውን ማምረት የጀመሩት። አሁን ቴክኖሎጂ ይሄ እንግዲህ ከ50 እና ከ60 ዓመት በፊት የነበረ ታሪክ ነው የምነግርህ። አሁን ቴክኖሎጂው ቀላል ነው። ዛሬ ትናንት ሳይወ የነበረ አንድ ማስታወቂያ አለ። የጎፈሬ የሚል የስፖርት ትጥቅ አምራች ድርጅት ኢትዮጵያ ውስጥ ተፈጥሯል፣ ለ national team የሚያቀርብ። ዛሬ አሜሪካ ውስጥ የሚመረተውን sneaker እዚህ ማምረት ትችላለህ። የምትፈልገው የቻይናን ቴክኖሎጂ ነው። በቻይና ቀለል ባለ ቴክኖሎጂ ሁሉን ነገር ማሟላት ትችላለህ። መድኃኒትና እነዚህ essential የሆኑ ነገሮችን ከዚህ ውጭ ያለውን ነገር በሙሉ ህዝቡ እንዳንድ አቋም ወስዶ የራሱን ሀገር ራሱ እያለማ ወደዚህ አይነት ጭካኔ መግባት አለብን። ኢትዮጵያ በጣም ብዙ opportunity ያላት፣ ራሷን መመገብ ትችላለች፣ ራሷን ማጠናከር ትችላለች። እንደውም ወደዛ ነው መሄድ ያለብን። መንግስትም በዚህ ደረጃ ነው ህዝቡን ማዘጋጀት ያለበት። አስፈላጊ ከሆነ ነጠላ ጫማ አድርገን መሄድ አለብን። የሀገር ጉዳይ ነው። እነሱ ያው እንዲህ አድርገው harass ያደርጉሃል እና አንዳንድ ጊዜ ደንጋጣ መሪ ሲያገኙ እንደዚህ ያደርጋሉ። የራስህን ወገን በራስህ ላይ ወይም even የራስህን ካቢኔ አባል በራስህ ላይ የማስነሳት ስራ ይሄ እነሱ የተካኑበት ነው። ግን በቃ እኛ እንደ ሀገር አንድ ሆነን ከቆምን ይሄ እንትን የሚለን አይደለም። የበለጠ ጸንተህ እንድትቆም እንትኑ መውሰድ አለብህ። ያለን ጠላት አንድ ነው፣ ህወሀት ነው። ህወሀት ደግሞ ተሸንፏል፣ ወድቋል፣ ተንኮታክቷል። አሁን በተዘጋ ቤት ውስጥ ሆኖ ነው እንትን እየተዋጋ ያለው። ያልሞተው ምላሱ ነው። ያልሞተው ውጭ ሀገር ያጠራቀመው 30 ቢሊዮን፣ የዘረፈው 30 ቢሊዮን ዶላር እሱን ነው አሁን እያዘረዘረ ህዝብ እያሰቃየ ያለው። እና ይህንን ድርጅት መሬት ላይ ተሸንፏል። ከዚህ በኋላ እንደገና ወጥቶ ወረራ ሊያደርግ አይደለም እንትን ሊል አይችልም። ምንም አይነት impact ያለው ጦርነት ማካሄድ አይችልም። ነገሮች ተቀልብሰዋል። አሁን እሱን ለማዳን ነው።
እንዲህ ነገር ደግሞ ይፈልጋል። ብዙ ጊዜ ታዳጊ ሀገር ውስጥ የሆነ compete የሚያደርግ ነገር ሁሌ ይፈልጋሉ። አንዱ ሲያስቸግር በአንዱ፣ አንዱ ሲያስቸግር በአንዱ ነው።
ስለዚህ ለዛ ነው የሚፈልጉት እሱን። ምክንያቱም ብዙ ሰዎች በተለይ በዚህ ሰሞን የሚጠይቁት ለምንድን ነው አሜሪካኖች ህወሓትን በዚህ ደረጃ የፈለጉት? አሁን ቅድም አንተም እንዳልከው በግልጽ ማዳን በሚመስል መልኩ ነው እየሰሩ ያሉት እና ለምን ፈለጉት በዚህ ደረጃ? ወይ ደግሞ የመንግስት እንግዲህ ወይ ዶክተር አብይ ካለን እሳቸው ሊሰጧቸው የማይችሉ ከነሱ የሚያገኙት ምን ኖሮ ነው በዚህ ደረጃ?
ምንድን ነው አሁን እኔ ኢትዮጵያ ላይ ያላቸው interest በትክክል ይሄ ነው ብለህ ለመናገር ከባድ ነው። ምናልባት እንግዲህ ወደፊት resource ኧን እንትን ለመቀራመት ከአሁኑ እጅ የመጠምዘዝ፣ መንግስቱ ለአሜሪካ ፍላጎት ያጎበደደ፣ ከቻይናና ከራሻ የራቀ የምዕራባውያኑ ተላላኪ እንዲሆን የማድረግ ፍላጎት ይኖራል። አትጠራጠር። ይሄ ማለት ለዘመናት ያስቆጠረ ፍላጎታቸው ነው። ግን ካየኸው ሁሌ ቀመር ይፈጥራሉ። ለምሳሌ ያው የሳዳም ጦርነትን ካየኸው የጅምላ ጭፍጨፋ መሳሪያዎች፣ እልቂት መሳሪያዎች ደብቀዋል፣ አልቃይዳ sorry አልቃይዳን አግዟል የሚል ነገር ነው የነበረው። ሁለቱም ነገሮች ውሸት ነው የሆኑት። ግን ተመልከት፣ ኢራቅ ሀገር አልሆነችም። ከዛ ጊዜ ጀምሮ ኢራቅ የመሰለች ጠንካራ ሀገር የመካከለኛ ምስራቅ
በጣም በስልጣኔ
አንደኛ በጣም የረጅም የዘመናት ታሪክ፣ እንግዲህ አብርሃም ከዛ ነው፣ የመጽሐፍ ቅዱሱ አብርሃም ከኢራቅ እንደወጣ ነው። ከዛ ጊዜ ጀምሮ ከሜሶፖታሚያ ስልጣኔ ጀምሮ ያልተቋረጠ ታሪክ ያላት ሀገር ነች። እና እነዚህ colonialist ኦች ሄደው አሽመድምደዋቸው ከዛ ከ colonialism ነፃ ወጥተው ደግሞ እንደገና አገር ሆነው ጠንካራ መሆን ሲጀምሩ እንደዛ አድርገው የሰበሯት weapon of mass destruction አለ እንትን አለ ተብሎ ነው ያጠፉት። ሳዳም ናቸው። የተቀጣው ግን የኢራቅ ህዝብ ነው። ለምንድን ነው እንደዚህ የሚሆነው? ዝም ብለህ ስታስበው አንድ dictator እንደሆኑ ይታወቃሉ። ሳዳም ወታደራዊ መንግስት ናቸው፣ ህዝብ የመረጣቸው አይደለም። እና ያጠፋው ሳዳም ሁሴን ነው። አጥፍተውም ከሆነ weapon of mass destruction ካላቸው ወይም ደግሞ
በነገራችን ላይ ግን እሱን ታስታውሳለህ? የኮሊን ፖል የሚባሉት የአሜሪካን ውጭ ጉዳይ መጽሐፋቸው ላይ መጨረሻ ላይ ጽፈውታል።
ኮሊን ፓወል
ሳዳም ሁሴን ኒውክለር እያብላሉ ነው ተብሎ ለ Security Council 52,000 ገጽ ማስረጃ ተብሎ ነው የቀረበው። ተገብቶ ሲታይ ግን ያ ሁሉ 52,000 page ማስረጃ የውሸት እንደሆነና በወቅቱ ሳዳም ሁሴንም ምንም ያብላሉት የኒውክለር እንትን እንዳልነበረ ተገኝቶ ከመሞታቸው በፊት ይቅርታ ጠይቀው ነበርና በውሸት መረጃ የእነሱን ፍላጎት ለማሳካት ብቻ ነው እንግዲህ ኢራቅን የሚያክል ትልቅ ስልጣኔ።
እሱም ብቻ አይደለም። የ2003 ጦርነት ላይ በእነሱ አቆጣጠር ትንሹ ጆርጅ ቡሽ ጦርነት ሲያውጁ United Nation አላጸደቀላቸውም። እሱን አልፈው ነው ጦርነት ያወጁት እና አሜሪካ እንደፈለገች ነው የሆነችው። አሁን የዩክሬንን ጦርነትም ካየኸው እንደዛ ነው። ዩክሬኖች ይሄ ጦርነት አያስፈልጋቸውም። በጣም ሰላማዊ ኑሮ የሚኖሩ ህዝቦች ናቸው። የውስጥ የዲሞክራሲ process ላይ ከፍና ዝቅ ማለት እዚህ ጋር መንገጫገጭ ሊኖር ይችላል። ግን እንደ ሀገር ግን በሰላም እየቀዘፉ የነበሩ ህዝቦች ናቸው። አሜሪካ መጥተው ሊያስጥሏቸው አልቻሉም። ግፉ ግፉ ግቡ ብለው አንድ ኮሜዲያን ፕሬዚዳንት እዛ ጋር አስቀመጡ። ኮሜዲያኑ ፖለቲካ ያቅም ፊልም እንደመተወን አይደለም ሀገር መምራት። ትወና ላይ ጎበዝ ነው ሰውየው፣ real እንትን ላይ ግን ሀገሪቱን አስጨረሰ። አሁን ከ12 ሚሊዮን በላይ Ukrainian ከሀገራቸው ተወጥተው ተሰደዋል። ብዙ ህዝብ አልቋል። ዩክሬን ወድማለች። አሁንም መከራው ገና ነው። አሜሪካ ልደርስላቸው አልቻለችም። ሁሌ ግን እንደዚህ የሚመግቡት ነገር አለ፣ ይፈልጋሉ። እና አሁን አውሮፓውያን ራሱ እያፈገፈጉ ነው። አሁን ጣሊያን ውስጥ ከኔቶ መውጣት አለብን የሚል አይነት ሰላማዊ ሰልፍ እየተጀመረ ነው። ሰምተህ ይሆናል።
የተመረጦቹም የመጀመሪያ ጠቅላይ ሚኒስትር ከእንትን መውጣት አለብን የሚል አቋም ያላት
አዲሷ ጠቅላይ ሚኒስትር እንደዛ ነው። ጀርመኖችም ይሄ ጦርነት የአሜሪካ ጦርነት ነው የሚል ድምፅ አሰምተዋል። አንጌላ ሜርከል የአውሮፓ ሰላም ራሽያን ያገለለ ሰላም ሊሆን አይችልም፣ ራሽያን ያላካተተ ሰላም አውሮፓ ውስጥ መፍጠር አይቻልም ብለው በግልጽ ተናግረዋል። ሁሉም አውቀውታል። ፈረንሳዮችም እንዲህ አይነት ስሜት አሳይተዋል።
ሰልፍ እየወጣ ነው ህዝቡ።
ስለዚህ አሁን አሜሪካኖች intention ኣቸው የታወቀ ነው። Even ለአውሮፓውያን እንኳን imperialist የሆነ attitude ነው ያላቸው በአሜሪካውያኑ ላይ። ከዚህ በኋላ አሁን የአሜሪካ decline officially እየመጣ ነው። ይህንን እንትን ለማለት እየተንደፋደፉ ነው። ይህንን በዚህ ሁኔታ ውስጥ እኛ ተገኝተናል፣ እዚህ መስመር ውስጥ ተገኝተናል። ስለዚህ ምንም ነገር ከማድረግ ላይቆጠቡ ይችላሉ። Most probably ወታደር አይልኩም፣ ይህንን አይሞክሩትም። ወታደራዊ ኦፕሬሽንም ሊያካሂዱ አይችሉም። ምክንያቱም ይሄ ትልቅ ነገር ውስጥ ይከተናል።
አካባቢው ካሉ ሀገሮች ደግሞ ኢትዮጵያ ላይ ማንም ሀገር ወረራ ልትፈጽም የምትችል ሀገር የለችም። እንደ ሳውዲ የመን ላይ እንዳደረገችው ኢትዮጵያ ላይ ተነስታ ልትጨፍር የምትችል ሀገር የለችም። Risk ኡን ያውቁታል። ግን አሁን ህወሓትን ወደ እንትን የሚመልስ ድርድር ማካሄድ ማለት በኢትዮጵያ ሕዝብ ህልውና ላይ መፍረድ ነው። መንግስትም ይሄን የሚቀበል አይመስለኝም። ምክንያቱም
ከአንድ ሰው ጋር ሳውራ ምን አለኝ፣ የአሜሪካኖቹ ፍላጎት የኢትዮጵያና ኤርትራን ወይም ደግሞ ጠቅላይ ሚኒስትር አብይና ፕሬዚደንት ኢሳያስን ማለያየት ነው የሚል ነገር አመጣ። እሱ ፍላጎታቸው ሊሆን ይችላል። የሁለቱ ሀገሮች ግንኙነት ግን በፕሬዚዳንት ኢሳያስና በጠቅላይ ሚኒስትር አብይ የተጀመረም አይደለም፣ በዛ የሚያልቅም አይደለም። ድሮም የነበረ ነው፣ ዛሬም ያለ ነው፣ ወደፊትም ሊኖር የሚችል ነገር ነው። እና ስለዚህ ጉዳያቸው እነሱ even ከጠቅላይ ሚኒስትር አብይ ጋር ሳይሆን ከፕሬዚዳንት ኢሳያስ ጋር ነው የሚል ነገር ነገረኝ። እና እንግዲህ በታሪክ ስናይ የኤርትራን የነፃነት ትግል ሲደግፉ ነበረ አሜሪካኖች?
አልደገፉ።
ለምሳሌ ነፃ ከወጡ በኋላ እውቅና ከሰጡ ሀገሮች
ያኔ ያው inescapable ስለሆነ ነው ሊያመጡት።
ምን ልልህ ነው፣ እሱንም አንድ ላይ አያይዘህ እንድትመልሰው፣ ምንድን ነው ከኤርትራ ጋር ከፕሬዚዳንት ኢሳያስ ጋር ምንድን ነው የተጋቡበት እልህ? እንግዲህ ኤርትራ ነፃ በወጣች በአጭር ጊዜ ውስጥ ነው ይሄ እልህ መጋባቱ የተፈጠረውና ምንድን ነው ችግራቸው ልልህ ፈልጌ ነው።
እንደውም ትንሽ ወደ የኤርትራ ታሪክ መለስ እንበልና ኤርትራ ከኢትዮጵያ ጋር በፌዴሬሽን በነበረችበት ወቅት ንጉሱ ጥሩ ግንኙነት ነበራቸው ከአሜሪካውያን ጋር እና እዚህ አካባቢ ያለውን ደግሞ ሁኔታ ጠንከር ያለ መንግስት ያላቸው እሳቸው ነበሩ። ሌሎቹ ያው በ colonialism ስርዓት ውስጥ የነበሩ ናቸው። አሁን ኤርትራን ንጉሱ ይፈልጓታል። ስለዚህ ባልሳሳት ዴቪድ ፎስተር መሰለኝ ያኔ የአሜሪካ አካባቢውን ቀጠናውን እንትን የሚል የነበረ United Nation ውስጥ influence ያለው ከፍተኛ ባለስልጣን ጀነራል መሰለኝ እና በእነሱ ይሁንታ ነው ኤርትራ ከኢትዮጵያ ጋር እንድትቀላቀል የተደረገችው እንጂ ያኔ ኤርትራ aspiration ኑ ነበራት፣ ራሷን ችላ ነፃ ሀገር ሆና የመኖር ፍላጎት የነበረ እንቅስቃሴ ሰፊ ነበር፣ ይታወቅ ነበር፣ በእንግሊዞች ውስጥ የነበረ ነው። ከዛ ጊዜ ጀምሮ በ30 ዓመት የኢትዮጵያ እና የኤርትራ ያኔ ውጊያ ውስጥ የኤርትራ ጉዳይ በአሜሪካ አጀንዳ ተነስቶ አያውቅም። Normally አሜሪካኖች national integrity ላይ አንገባም የሚሉት ነገር አላቸው። በአንድ ሀገር ውስጥ እንደዚህ አይነት ነገር አድርጎ የማየት ነገር አለ እንጂ በኮሙኒዝም ስርዓት ውስጥ እንኳን ለኤርትራ አማጽያን ጥቅም አይሰጡም ነበር። አንዱ ምናልባት እንግዲህ የነ ፕሬዚደንት ኢሳያስ ፓርቲ፣ ከዛ በፊትም የነበረው ጀብሃ inclination ኑ ወደ ምዕራባዊኑ ሳይሆን ወደ
ምስራቅ ሶሻሊስት
ሶሻሊስቱ ስለነበረ፣ ግንኙነታቸው ከነ ኪዩባ፣ ከነ ራሻ፣ ከነ ቻይና ጋር ስለነበረ ያም እንዳይተማመኑ አድርጓቸው ሊሆን ይችላል። Otherwise ግን ኤርትራን አሜሪካ ታሪኳ ውስጥ ያገዘችበት አጋጣሚ የለም።
መጨረሻ ላይ ግን እውቅና ሰጥተዋል።
እውቅናው የመጣው ደርግ መቆም የማይችልበት ደረጃ ላይ ሲደርስ መዋጋት፣ እንደውም እኮ ሊያስማሙም ፈልገው ነበር። ኢትዮጵያና ኤርትራ ማለት ደርግና በወቅቱ ህዝባዊ ግንባር ተስማምተው ከነፃነት በታች የሆነ ከመገንጠል ውጭ የሆነ ስምምነት ውስጥ እንዲገቡ የሚያደርግ ነገር ውስጥ ይመጣሉ ተብሎ ነበር። እና እንግዲህ በመካከል ያው ፕሬዚደንት መንግስቱ አንድ 14 ጀነራል እንትን የረሸኑበት ወቅት ነው።
የመፈንቅለ መንግስቱ።
እና ያ ሁሉን ነገር እንዳከሸፈው ይነገራል። አሜሪካኖቹ በኮሎኔሉ ተስፋ እንደቆረጡ በዛ ሰዓት እና ከዚህ ጋር ምንም እንትን ማለት አይቻልም እንዳሉ ነው። እና በኤርትራ ታሪክ ውስጥ አሜሪካ ያላት እንትን ጥቁር ነጥብ ነው። አሁን እንኳን በህወሀት ጊዜ እንኳን።
ስለዚህ ነፃ ወጡ። ከዛ በኋላ ምን ሆነ የሚለው እንዳትረሳው ብዬ ነው።
ነፃ
ግጭቱ የቱ ጋር መጣ? ይህን ያክል እልህ መጋባቱ ማለት ነው።
በአንዱ እንግዲህ ከህወሀት ጋር አሜሪካኖች የህወሀትን ተላላኪነት ተጠቅመውበታል። ህወሀት ደግሞ ኤርትራም ከኤርትራ ጋር የውስጥ ችግር አለበት፣ ኤርትራ እንትን ማለት። ስለዚህ አሜሪካኖቹን ተጠቅሞ ኤርትራን የማድቀቅ ፍላጎት ነው የነበረው። እቀባዎቹ ምናምን ሁሌ የሚጸኑት በአሜሪካ ይሁንታ ነው። የህወሀት initiative ኦች ሊሆኑ ይችላሉ። አንዳንድ የአሜሪካኖቹ ራሳቸው initiative ሊሆኑ ይችላሉ። ሌላው ኤርትራ ከመጀመሪያው ጀምሮ እንትን አልፈልግም፣ ይሄ የእርዳታ ድርጅቶች በሰብአዊ ድርጅቶች ስም የሚሰሩ ሸሮችን ታውቃለች፣ ያውቃሉ፣ ስለሚያውቁ አንፈልግም አሉ። ይሄ ለአሜሪካኖቹ ምቾት አልሰጥም። እንደፈለጉ ገብተው መሰለል፣ government ኡን መቆጣጠር ምን ማለት አልችሉም መዋቅሩ ነው። እዚህ ጋር እንግዲህ ኤርትራ ራሷን ችላ maintain ያደረገችው አንዱ የ identity ዋ ጥንካሬ ምንም አይነት እርዳታ አንፈልግም፣ ራሳችን መመገብ እንችላለን፣ ራሳችንን ማገዝ እንችላለን። ይሄ እውን እንዳይሆን እናሳያታለን ነው፣ ቀጥተን እናሳያታለን፣ መንግስቱንም ልክ እናስገባለታለን። ስለዚህ ማን መሳሪያ ተገኘ? ህወሓት ጥሩ መሳሪያ ተገኘ። ህወሓትን አስነስቶ ከኤርትራ ጋር ማዋጋት፣ የኤርትራ ጦርነት ተቀሰቀሰ። አካባቢው የግጭት area ሆነ። ያንን ሁሉ ጊዜ ኤርትራ ያለ ምክንያት ሉዓላዊነቷ ተደፍሮ መሬቷ ተይዞ በህወሓት አሜሪካኖች ምንም ብለው አያውቁም። ህወሓት መመለስ እንዳለበት ተናግረው አያውቁም። አሁን ሱዳን ኢትዮጵያ ውስጥ ሲገባ ምንም አላሉም። ኤርትራ ትውጣ እያሉ ነበር እንትን የሚሉት። ስለዚህ የሉዓላዊነት፣ የፍትህ፣ የ principle የሚጨንቃቸው አይደሉም። የሚጨንቃቸው ኖሮ ያኔ ለምን ህወሓት ባድመን እንዲመልስ።
ጦርነቱ ላይ ምንድን ነበር የነበራቸው ሚና?
እነማን?
አሜሪካኖች እንግዲህ በ TPLF ኤርትራ ላይ ባደረገው በነበረው ጦርነት፣ በተለምዶ የኢትዮ ኤርትራ ጦርነት በምንለው ላይ ምንድን ነበረ የነበራቸው ሚና? እንዳልከው ፍርድ ቤት ከተወሰነም በኋላ መሬት የኤርትራ ሉዓላዊ ግዛት ተብሎ የተሰጠው መሬት ሳይወሰን ያን ያክል ጊዜ ቆይቷል እና ከጦርነቱ ጀርባ በማደራደርም እንደዚህ ምናምን አሜሪካኖች ምንድን ነው የነበራቸው
ያው ጫና የመፍጠር ነገር ነበር። ግን በወቅቱ ምንድን ነው የአሜሪካ መንግስት ከኢትዮጵያ መንግስት ጋር ጠንካራ ግንኙነት ነበረው። ኢትዮጵያ በወቅቱ ከአፍሪካ ወይም ከዓለም even ከፍተኛ እርዳታ ከሚቀበሉት ሀገሮች አንዷ ነበረች። በህወሓት የስልጣን ዘመን እስከ 3 ቢሊዮን ዶላር ያገኘችባቸው አጋጣሚዎችም አሉ፣ በአንድ ዓመት ውስጥ ማለት ነው። ስለዚህ ይሄንን ህወሓት ይሄንን እርዳታ እንዲቋረጥ አይፈልግም። ስለዚህ ምንም ነገር አድርግ ቢባል ማድረግ ይችላል። ኤርትራ ከአካሄዷ የራሷ የውጭ ፖሊሲ ይሄ independence ሷን maintain አድርጋ የመሄድ ፍላጎት ለአሜሪካኖቹ ምቾት የሚሰጥ አይደለም። ኤርትራ ትልቅ የባህር በር አላት። 1000 ኪሎ ሜትር የሚሸፍን ባህር በር ላይ የተቀመጠች ሀገር አሜሪካን አፍንጫ ላስ የምትል ሀገር ሆና ተፈጥራለች። ይሄ ለአፍሪካውያኑ ትልቅ እንትን ነው፣ አርአያ ነው። እንደገና ደግሞ ለአሜሪካኖቹ ትልቅ ድፍረት ነው። ይህንን አይፈልጉም። አሜሪካውያኖች ኤርትራ ውስጥ base ኦች ነበራቸው። ቃኘው station የሚባል፣ Track 1፣ Track B፣ Track A፣ Track C እየተባለ የሚጠሩ እንትኖች አሉ።
ቀይ ባህር ላይ።
ቀይ ባህር ላይም አስመራ ከተማ ውስጥም ከአስመራ ውጭም ነበሩ እንዲህ አይነት እንትኖች እና እነዚህ ሁሉ አልፈቀደችም። ደርግ ከወጣ በኋላ እንኳን ኤርትራ አሜሪካኖች ተመልሰው ገብተው operate እንዲያደርጉ አልፈቀደችም። ያንን ተስፋ አድርገው ነበር መሰለኝ። ግን የኤርትራ አቋም በዚህ በኩል ጽኑ ነው። So ኤርትራ ለምን የምትመች ሀገር አይደለችም በአሜሪካኖች ውስጥ አንዳንድ እንዲህ አይነት መንግስት ደግሞ እነሱ አይፈልጉም።
ጠቅላይ ሚኒስትር አብይም ሲመጡ እንግዲህ መጀመሪያ ድጋፍ ካሳዩ ሀገሮች አንዱ አሜሪካ ነበረች። በኋላ ግን አሁን እንደምናየው እልህ ተጋብተዋል ከጠቅላይ ሚኒስትሩም ጋርና ምንድን ነው የእሳቸውስ ምቾት የነሳቸው ለአሜሪካኖቹ ምንድን ነው ብለህ ነው?
አንደኛ ቅድም ያልከው ነው፣ ከኤርትራ ጋር ያለው ግንኙነት፣ የኢትዮጵያ መንግስት ከኤርትራ ጋር የፈጠረው ግንኙነት ለአሜሪካኖቹ ራስ ምታት ነው። ከኤርትራ ጋር ብቻ ሳይሆን እንግዲህ ቀጠናውን የሚለውጥ geopolitical reality ተፈጥሯል እና በድንገት ፕሬዚደንት ኢሳያስ አፈወርቂ ገነው ወጡ በዚህ ፖለቲካ ውስጥ፣ በዚህ የ regional እንትኑ። ምክንያቱም አንደኛ መሬታቸውን የተፈረደው ነገር ኢትዮጵያ መልሳለሁ አለች፣ የአልጀርሱ ስምምነት ተፈረደ። ሁለተኛ አሁን እዚህ አካባቢ ያለውን እንቅስቃሴ የፕሬዚደንት ኢሳያስ ፍልስፍና ከምዕራባውያን ነፃ የሆነ የፖለቲካ መልክዓ ምድር እንፍጠር ነው። ራሳችንን ችለን ሁሉን ነገር እናድርግ ነው። ይሄ ለምዕራባውያኑ የሚመች አይደለም እና ዶክተር አብይ በፕሬዚደንት ኢሳያስ ተጽዕኖ ውስጥ ይወድቃሉ የሚል እንትን አለ። ያው የእሳቸውን influence ግምት ውስጥ የማስገባት ነገር ያለ ይመስለኛል። ሌላው እዚህ አካባቢ ላይ የሚፈጠረው regional እንትን በፕሬዚደንት ኢሳያስ ቅኝት የሚሄድ ከሆነ ይሄ ለአሜሪካ የሚመች አይደለም። ዛሬ ኤርትራ አልገዛም ብላለች ወይም አልንበረከክም ብላለች። ከህወሓት ውጭ የሆነችው ኢትዮጵያ ደግሞ ተመሳሳይ ነገር ውስጥ ከገባች ሌላ ችግር ነው የሚመጣው። ስለዚህ እነዚህ ሁለቱ ነገሮች ከዚህ አልፎ ደግሞ አሁን ሶማሌም እዚህ ውስጥ ገብታለች። እንደምታስታውሰው ወደ 5000 የሚሆኑ የሶማሌ ወታደሮች ኤርትራ ውስጥ ሰልጥነው ወደ ሀገራቸው ተመልሷል። ስለዚህ ትንሽ ሀገር ሆና ግን ትልቅ ተጽዕኖ ያላት ሀገር ነች ኤርትራ። ይሄ ለእነሱ ምቾት አልሰጣቸውም እንጂ መጀመሪያ ጠቅላይ ሚኒስትር አብይን በደንብ ነው ሲደግፉ የነበሩት።
ሲደግፉ ነው።
Even ህወሓትንም ሲያወግዙ ነበር። አብቅቷል በቃ ህወሓት አርፎ ይቀመጥ ብለውም ነበር። ቅድም እንዳወራነው እንደ ጌታቸው አሰፋ አይነት ሰዎችን ወንጀለኛ ብለው የመኮንን እንትን ውስጥ ገብተው ነበር። ነገሮች ተቀለበሱ። እዚህ ጋር ህወሓት የተጫወተው ሚና አለ። የህወሓትን አይነት ተላላኪነት የጠቅላይ ሚኒስትር አብይ መንግስት ሊፈጥር አይችልም።
ግን ተጽዕኖ ማሳደር ለምሳሌ ጠቅላይ ሚኒስትሩ ከመጡ ጊዜ ጀምሮ ልትስማማም ላትስማማም ብትችልም የራሳቸው የሆነ ራዕይ እንዳላቸው ይናገራሉ።
ለምሳሌ ምስራቅ አፍሪካ ሀገራት ምንድን ነው ይሄ ቀኝ ገዢዎች የፈጠሩት ድንበር እንጂ ምስራቅ አፍሪካ ላይ ባሉ ህዝቦች መካከል ድንበር የለም የሚል እንትን አላቸው፣ ፍልስፍና አላቸው። ስለዚህ ሁሉንም ሀገሮች በንግድ እንደዚህ እንደዚህ የማሳሰር ነገር አብሮ የመኖር ነገር አለን የሚለው ራዕይ መሰለኝ ከፕሬዚዳንት ኢሳያስም የተጋሩት፣ የቀድሞውም የሶማሊያ ፎርማጆ የተጋሩት። እና አገር ውስጥ ደግሞ ስትመጣ ለምሳሌ አሁን ቅድም ካልከው በዚህ ሳምንት በጣም ከተነሱ ነገሮች አንዱ ከዚህ ከስንዴ ምርት ጋር በተገናኘ ያለው ነገር ነው። እና አንድ ሰው የግብርና ሰው ነው ሲነግረኝ አሁን በዚህ የምርት ዘመን ከ120 or ከ130 ሚሊዮን በላይ ኩንታል ስንዴ ነው የሚሰበሰበው። የኛ የኢትዮጵያ ደግሞ ቶና የኢትዮጵያ ዓመታዊ የስንዴ ፍላጎት ደግሞ ወደ 97 98 ሚሊዮን አይነት Surplus አለው እና የተወሰነ ኤክስፖርት ሁሉ የሚደረግ ነገር አለው።
Surplus አለው።
ይሄ መሆኑ ኢትዮጵያ አሁን እንግዲህ ስንዴ ዓለም ላይ ከዚህ ከዩክሬንና ከሩሲያ ጦርነት ጋር ተገናኝቶ ትልቅ ኪሳራ ምንድን ነው እጥረት እየተፈጠረ ያለበት ዘርፍ አንደኛው ስንዴ ነው። እንደውም ትላንት የሩሲያ
የምግቡ እንትኖች ግብአቶች በሙሉ ተወደዋል።
አዎ፣ የሩሲያ መንግስት ከዩክሬን እንግዲህ የሩሲያ መንግስት ፈቅዶ ከዚህ ከሩሲያ ማነው ከዩክሬን የተወሰነ ስንዴ ወጥቶ ነበርና የወጣው ታስታውስ ከሆነ ወደ ኢትዮጵያ ወደ ታዳጊ ሀገሮች እየሄደ ነው በሚል ነበርና ትላንት ግን የሩሲያ ውጭ ጉዳይ ሚኒስቴር ያወጣው መግለጫ ከዩክሬን ከወጣው ስንዴ 3% ብቻ ነው ለታዳጊ ሀገራት የደረሰው። ሌላው ወደ ራሱ ምዕራባውያን የተከፋፈሉት።
ምዕራባውያን።
እና ይሄ ከዚህ ስንዴ ማምረት ምናምን የሚለው ነገር በራሱ ራስን ከመቻል ጋር ስለሚያገናኝ ምናልባት ከጠቅላይ ሚኒስትሩ ጋር የተገባው እልህ አንደኛው ይሄ ይመስለኛል ብሎኛልና እሱን ትስማማለህ ይልህ?
ትክክል ምንድነው አሁን አንድም የጠቅላይ ሚኒስትር አብይ አካሄድ ፈጠን ያለና ስራዎችን የመስራት ነገር እና ልማት ተኮር የሆኑ ነገሮች ላይ በአጭር ጊዜ ውስጥ ብዙ ነገሮች ተሰርተዋል። የአባይ ጉዳይ አልቋል። አንዳንድ bottleneck የያዛቸው የልማት አጀንዳዎች ተነስተዋል። እርሻ እየተስፋፋ ነው። የሀገሪቱ ኢኮኖሚ በጦርነት ውስጥ ሆኖ እንኳን ጥሩ ነገር እያሳየ ነው።
በጣም በጣም።
እና እንደምታውቀው አሁን ያለፈው ዓመት ኤክስፖርት እንትን ሪፖርት በጣም አመርቂ ነበር። ከ20 ቢሊዮን ዶላር በላይ ነገር ነው የተባለው። እና እነዚህ ነገሮች by the way እነሱ አንድ ነገር ከእነሱ dependency እንድትወጣ አይፈልጉም። ራስህን ከቻልክ እነሱን አትፈልጋቸውም። እነሱን ካልፈለግክ ደግሞ ተላላኪ መሆን አትችልም። በምንም ሊይዙ አይችሉም። እነሱ ዓለምን መቆጣጠር ይፈልጋሉ። Block by block ነው እንትን ማለት የሚፈልጉት። እዚህ አካባቢ ላይ ኢትዮጵያ አይነተኛ partner መሆን ትችላለች። ኢትዮጵያን ማጣት አይችሉም። ስለዚህ ኢትዮጵያን ላለማጣት ኢትዮጵያን መበጥበጡ ይሻላል ኢትዮጵያን ከማጣት። ስለዚህም ስልጣን ላይ የተቀመጠውን ሰው ወይም አካል እየበጠበጡ፣ እያስፈራሩ፣ እያሸማቀቁ ማድረግ ነው እንጂ ግልጽ ነው። አንድ ሀገር ውስጥ አንድ terrorist organization እንኳን ለድርድር ሊቀር ለፍርድ መቅረብ ያለበት ነው። እነዚህ ሰዎች ሄግ ነበር መሄድ የነበረባቸው። ጭራሽ ሽፋን ተሰጥቷቸው South Africa ቁጭ ብለው ተደራድረው ያወራሉ። በጣም አሳፋሪ፣ ለእኛ ትልቅ ውርደት ነው በታሪካችን by the way። ይሄ ምንም ትውልድ የማይረሳው ነው። ህወሓት የፈጸመውን በደል እዚች ሀገር ላይ ያደረገው ከሰሜን ዕዝ ጥቃት በፊትና በኋላ ብለህ ብታስቀምጠው በ30 ዓመት ውስጥ የዘራው መርዝ ነው። አሁን ከእሱ ጋር ነው deal እያደረግን ያለን። ጠላት ነው ፈጥሮልን የሄደው የምዕራባውያንን ጠላት እኔ ያለሁላችሁ በሚል ሀገርን ከዚህ የበለጠ ክህደት በሀገር ላይ ከዚህ የበለጠ ክህደት የለም። እና እንዲህ አይነቱን ድርጅት ነው ለማንሳት እንደገና እንትን እያሉ ያሉት። ያው መንግስትም እዚህ ጋር ጠንከር ያለ አቋም ይዞ መሄድ አለበት። ሁላችንም ከተፈለገ በቀን አንዴ በልተን አገራችንን ማንሳት አለብን። አለበለዚያ እነሱ ከተረጅነት አያወጡንም፣ ግን አዋርደው ነው ሊያኖሩን የሚፈልጉት። በሰጡህ ቁጥር የራስህን ያለመቻል አቅም ያለመቻል ስሜት ነው እያጸናህ የምትሄደው እነሱ በረዱህ ቁጥር። ራስህን በቻልክ ቁጥር ግን ቆሎ በልተህ ከነም ክብርህ ትኖራለህ። እነሱ ዳቦ ሰጥተው ከሚያዋርዱ። ታሪካችን ደግሞ ይሄ ነው። ከነማንነታችን ነው ክብራችንን ጠብቀን ነው ዋጋ እየከፈልን የኖረው።
አዎ፣ የእንትናን የምታስታውስ ከሆነ ማነው ፕሮፌሰር መስፍን ነፍሳቸውን ይማርና ከመሞታቸው በፊት ትክክለኛውን የኢትዮጵያዊ ማንነት የወረሰው ወይም ደግሞ የወረሰው እሳቸው ያሉትን ቃል ለመጠቀም ነው፣ የወረሰው መለስ ዜናዊ ወይም ደግሞ TPLF ሳይሆን ኢሳያስ ነው። ምክንያቱም ኢሳያስ ከመንበርከክና እንትን ከማድረግ ከነ ክብር መሞትን አሳይቷል የሚል አይነት እንዲጠቅለል ያለ ነገር አሳይተዋል። እና ወደኛ እንመጣለን።
ኤርትራውያን ግን በዚህ በተደራራቢ ማዕቀብ ምን ዋጋ ከፈሉ?
እንግዲህ ምንድነው አንዱ ማዕቀብ ኢኮኖሚ ነው። ኤርትራ ባለፈው ሁሌ እንደምንለው የነፃነቷን ጫጉላ ሳትጨርስ ነው ይሄ ጦርነት የተከሰተው፣ የባድመ ጦርነት። ጦርነት afford ማድረግ የማትችልበት፣ ምክንያቱም የረከበችው ህዝባዊ ግንባር የተረከባት ኤርትራ ኢኮኖሚ የላትም፣ የተንኮታኮተች ነው።
ከዜሮ ነው።
30 ዓመት ጦርነት የተካሄደባት ሀገር ነች። ደግሞ rebel ስትሆን ነው የሚረዱህ እንጂ አማጺ ስትሆን የሚረዱህ፣ መንግስት ስትሆን ዞር ብሎ የሚያይ አይፈልግም። ምክንያቱም አማጺ ስትሆን የሚረዱህ በተለያየ የራሳቸው አጀንዳ ነው። ግን ኤርትራ ሀገር ሆና እስክትቋቋም ድረስ እንኳን ፋታ የሰጣት የለም። የኤርትራና የኢትዮጵያ ጦርነት በባድመ ምክንያት ሲፈጠር እንኳን ወንጀለኛ የነበረችው ኤርትራ ነች። ግን ውጤቱ እውነቱ የታየው መጨረሻ ላይ ነው። እና እንዳልከው እንደውም አንድ ጊዜ የሆነ ሰው ሲያወራ የሰማሁት ፕሮፌሰር መስፍን ከተናገሯቸው ነገሮች አንዱ የሆነ ቦታ ላይ ተገናኝተው እንደዚህ የሆነ ስብስብ ያለበት ቦታ ላይ እሳቸውም አሉ፣ ፕሬዚደንት ኢሳያስም አሉ፣ እና የሆነ ነገር ተወራ እና አንድ ሰው እንደዚህ ነገር አደረጉ ተብሎ ሲወራ ፕሬዚደንት ኢሳያስ "No, no, no፣ ኢትዮጵያ እንደዚህ አያደርጉም" ብለው ስለ ኢትዮጵያን ሲከራከር ሰማሁት ብለው የተናገሩበት አጋጣሚ አለ። እና ማለት መለስ ከነ ብቃታቸው በጣም በሚያሳዝን ሁኔታ ለኢትዮጵያ ያላቸው ጥላቻ ያው በየጊዜው የሚንጸባረቅ ነው። የአመራራቸውን ብቃትን ያደንቃሉ። ግን ይቺ ጥላሸት ማሸነፍ አልቻሉም። እና ሁሌ የሚባለው ነው፣ ህወሓት የራሱን ሀገር የሚጠላ ፓርቲ ነው፣ የሚመራውን ሀገር የሚጠላ ፓርቲ ነው የሚያስብለው ይሄ ነው። እና ያው ውጤቱም ታይቷል። አሁንም እየሆነ ያለው ይሄ ነው። ኢትዮጵያ ላይ ያው እንግዲህ ህወሓት እስክትፈርስ ድረስ ነው እዋጋለሁ እያለ።
ስለዚህ ኤርትራውያን ግን በማዕቀቡ ብዙ ተቸግረዋል ነው።
ምንም ጥያቄ የለውም። አዲስ እንትን ልማትን ያላሟላ መንግስት ጦርነት ውስጥ ገብቶ ከጦርነት ሳይወጣ ደግሞ እንደገና ወደ እቀባ ስትመራው የሚጠብቀው ይሄ ነው።
እሱም በመቋቋም ረገድ እንግዲህ ኤርትራውያን ኤርትራ ውስጥ ያሉትና በዲያስፖራ ያለው ኤርትራዊ በጣም ተባብረው ብዙ ስራዎችን ሰርተዋል። እስቲ በተለይ የኤርትራ ዲያስፖራ ምን ሰራ ቢባል?
የኤርትራ ዲያስፖራ ያው ሀገራቸውን ይወዳሉ እና እንደውም አንድ እንትኑ በ remittance ወደ ሀገር remittance በመላክ፣ መንግስትን በማገዝ፣ even ውጭ ሀገር ሆነው ግብር ይከፍላሉ እስከ 2% መሰለኝ ካልተሳሳትኩ። እና ውጭ ሀገር፣ እኛ ሀገር እዚህ ቁጭ ብሎ እየሰራ ግብር የማይከፍለው ስንት ነው? እነሱ ውጭ ሀገር እየሰሩ በታማኝነት ከሀገር ፍቅር በመነጨ ማለት ነው 2-2% ለሀገራቸው ይልካሉ። አንዳንዴ እየጎመዘዛቸው መሆን አንዳንዴ የፖለቲካ ልዩነት ይኖራል። መንግስትና ዲያስፖራ አካባቢ ያለው የ society ክፍል ይኖራል። ሁሌ እንዲህ አይነት ነገር አለ። ማንም መንግስት 100% ድጋፍ የለውም፣ 100% ተቃውሞም የለውም። ዛሬ የሚደግፍ ነገ ሊቃወም ይችላል። ዛሬ የሚቃወም ነገ ሊደግፍ ይችላል። ይሄ ያው የፖለቲካ ሂደት እንትን ውስጥ ነው።
ያለ ነው።
በዚህ ውስጥ ሆኖ ሁሉ ሆኖ ግን ኤርትራውያን ለሀገራቸው ማድረግ ያለባቸውን ያደርጋሉ። ያም አንዱ እንግዲህ ሀገራቸው እንዳትወድቅ ጥንካሬ ሆናት ነው። ጦርነቱ አሁን ብዙዎቹ የህወሓት አቀንቃኞች በኢሳያስ አስተዳደር ወጣቱ ተሰዶ አለቀ ብለው ብዙ ጊዜ የፕሬዚደንቱን እንትን የማጠልሸት ነገር ታይባቸዋል። እውነታው ግን ይሄ አይደለም። ኤርትራ በእቀባ ውስጥ ስትሆን economic opportunity እየጠበበ ነው የሚሄደው። ስለዚህ ሰው ሁሉም የየራሱን እንትን ይፈልጋል። አይደለም ኤርትራ፣ ኢትዮጵያ ውስጥም እኮ ብዙ ኢትዮጵያውያን በየመንገዱ እየተሰዱ በየመን እና በሜዲትራኒያን የሞቱ አሉ፣ እናውቃለን አይደል? የሊቢያውን አንገታቸውን የተቀሉትን ወጣቶች ታሪክ ማንረሳው ነው። እና ከዚህ ጋር ተያይዞ ሁሌ economic opportunity ሰዎችን drive ያደርጋቸዋል። Economic migration የአፍሪካ አንዱ ትልቅ፣ ኢትዮጵያ ብቻ አይደለም፣ የትም ሀገር ኤርትራ ብቻም አይደለም ያለ ነገር ነው።
አይጠፋም።
እና በዛች አጭር ጊዜ ውስጥ ኤርትራ ለሙሉ ህዝቧ deliver ልታደርግ የምትችለው ነገር ውስን ነው። አዲስ ሀገር ነው፣ ኢኮኖሚዋ ገና አልጠነከረም። በዚህ ውስጥ ጦርነት መጣ። ስለዚህ ሁሉም በየፊናው እንትን ይላል። ግን በጣም የሚገርም ነገር አሁን ሁሉም ኤርትራዊ ደግሞ ከፕሬዚደንቱ ጎን ነው። በተለይ
ሀገራቸውንም ዲያስፖራም support ያደርጋል።
በወያኔ ጉዳይ እና በአስር ሺዎች የሚቆጠሩ ኤርትራውያን አሁን ወደ ሀገራቸው ገብቶ እንዋጋለን አስፈላጊ ከሆነ ብለው ሰራዊቱን የተቀላቀሉ አሉ። እና ማለት የኤርትራ nationalism በጣም ትንሽ ከፍ ያለ ነው።
የእኛም እንግዲህ ኢትዮጵያውያን ዳያስፖራዎች ብዙ ነገር የሚያደርጉ ዳያስፖራዎች እንዳሉ ይታወቃል። ሲታገሉም ነበረ ከዚህ በፊትም፣ አሁንም በተለያየ አጋጣሚዎች ሰልፍ ሲጠራ ሰልፍ ያደርጋሉ። መዋጮም ሲባል ለመከላከያም በተለይ አዋጡ ሲባል ድጋፍ ያደርጋሉ። ባለፈውም ለገና ወደ ሀገር ውስጥ እንዲገቡ ሲጠየቁ ብዙ ዲያስፖራ ነቅሎ ነው የገባውና የፖለቲካ ልዩነት እንግዲህ የዶክተር አብይ የሚቃወሙ ብዙ ሰዎች አሉ፣ የሚደግፉም ሰዎች አሉ። የሚቃወሙም የሚደግፉም ሰዎች ግን ለሀገር ሲባል ብዙ ዋጋ ከፍለው መጥተዋል። ብዙ አሁንም ብዙ ነገሮችን ያደርጋሉና ለዚህም መመስገን ያለባቸው ይመስለኛል። ግን ብዙዎች ደግሞ በተለይ ከእነ አቶ ስብሐት ነጋ መፈታት በኋላ ያኮረፉ አሉ። በዚህ በወለጋው በምናምኑ አካባቢ በሚፈጠረው በተለይ ብሔርን ትኩረት ባደረገው ጭፍጨፋ ያኮረፉ ሰዎች አሉ። አኩርፈው በቃ አያገባኝም ብለው የወጡ እንጂ ታስታውስ ከነበረ ጠቅላይ ሚኒስትር አብይ ወደ ስልጣን እንደመጡ በቀን $1 ነው ምናምን የሚባል ከአንድ ማኪያቶ ምናምን የሚል ፕሮጀክት እንትን ተደርጎ በሆነ በጣም በአጭር ጊዜ ውስጥ ብዙ ሚሊዮን ዶላሮችን ማሰባሰብ ሁሉ ተችሎ ነበረ።
አንድ ማኪያቶ።
ጠቅላይ ሚኒስትሩ ልታኮርፍ ትችላለህ፣ መንግስትን ልትቃወም ትችላለህ፣ ሀገርን እንደዚህ አይነት ነገርን ግን ልታኮርፍ እና አያገባኝም ልትል አትችልም። እና አሁን ስለ ኤርትራውያን ስታወራ የኤርትራ ዳያስፖራ ሀገሩን በመደገፍ መረጃም እንትን በማድረግ ዩቲዩብም ይሁን ምንም ላይ actively በመሳተፍ ሀገራቸውንና መንግስትን support ሲያደርጉ እናያለን።
አይቻልም።
የሚደግፉ የሚመስለኝ እኔ ፕሬዚዳንት ኢሳያስን personally አይደለም፣ አገር ነው የሚደግፉትና የሀገር ጉዳይ ነው።
የሀገር ጉዳይ ነው። የሀገር ጉዳይ ነው።
የኢትዮጵያስ ዳያስፖራ አሁን ወደ ደቡብ አፍሪካም ስንሄድ ከመላው ዓለም የሚገኙ የ TPLF ደጋፊዎች ደቡብ አፍሪካ ሰልፍ ለማድረግ ሁሉ እየሄዱ ነው የሚል ነገር ስንሰማ ነበርና የኢትዮጵያ ዲያስፖራ ምን ይጠበቅበታል ልልህ ነው ይሄ ሁሉ ያነሳሁት።
የኢትዮጵያ ዲያስፖራ ያው ብዙ ነገር ይሰራሉ። በተለይ በህወሓት ዘመን ብዙ ነገር ተሰርቷል። የህወሓትን የስልጣን እንትን ለመገዝገዝ፣ ትግሉን ለማገዝ በየፊናው የሚደረጉ የጸረ ህወሓት እንቅስቃሴዎችን እንትን በማለት ደረጃ አሁንም ቢሆን ከዶክተር አብይ መምጣት በኋላ ብዙ እንትን ብሏል። ነገር ግን ያው መታለፍ የሌለበት ነገር የህወሓት ማነው ይቅርታ፣ እነዚህ የእኛ ዲያስፖራዎች ለውጡ ሲመጣ ለውጡን የተቀበሉት በዶክተር አብይ አመራር ነው። ፓርቲውን አያምኑትም። ኢህአዴግ ነው አሁንም ያለው የሚል እንትን አለ። የኢህአዴግ ፖሊሲ ነው፣ የኢህአዴግ ህገ መንግስት ነው። እነዚህ እነዚህ ነገሮች ባልተስተካከሉበት ሁኔታ የሚባል ነገር አለ። ግን የሀገር ሁኔታ ሲመጣ ህወሓት ብዙ ከዶክተር አብይ ውሳኔዎች ጋር ያልተስማሙ ዲያስፖራዎች እጃቸውን ሰብስበው ነበር። ግን ህወሓት እንደገና ጦርነቱን ወደዚህ ቀልብሶ መምጣት ሲጀምር ታማኝ በየነ እንኳን በኋላ መጸጸት አልፈልግም ብሎ ነበር የመጣው፣ ታስታውስ ከሆነ።
አዎ
እሱን ተከትሎም ብዙ ዲያስፖራዎች እንቅስቃሴ ያደርጉ እነ ነአምንም ብዙ ነገር አድርገዋል። ከዛ እንግዲህ ያው አቶ አንዳርጋቸው ጽጌን እንግዲህ prominent ከምንላቸው ከእነሱ ጀርባ ደግሞ ብዙ ማድረግ የሚችለውን ሁሉ አድርገዋል። እና ምንድነው የኛ አሁን የኛ ሀገር ፖለቲካ እነዚህ እነዚህ ትኩሳቶች አሁን ኤርትራ አንድ ነገር ምን አላት፣ የውስጥ ችግር የለባትም። እንደዚህ ከፍና ዝቅ የሚል ነገር የለም። ሁሉም አንድ አይነት ነው። እኛ ሀገር ምንድነው ህወሓት በየቦታው ቀብሮት የሄደው ፈንጅ አለ። አንዴ ሲዳማ ላይ ይፈነዳል፣ አንዴ ወለጋ ላይ ይፈነዳል፣ አንዴ አማራ ክልል ይፈነዳል። እንደዚህ ነው እንግዲህ እየበጠበጠ ነው ያለው። ስለዚህ እነዚህ ነገሮች directly ከመንግስት አቅም ጋር ይያያዛሉ። መንግስት አልፈለገም፣ መንግስት ይህንን solve ማድረግ አልቻለም፣ መንግስት ሀገር መምራት አልቻለም የሚሉት አሉባልታዎች ለመቀበል ያቀሉታል እነዚህ ነገሮች። እና ዲያስፖራ በዚህ በዚህ ሁኔታ ላይ ይከፋፈላል። ዲያስፖራ እንደዚህም ሆኖ ጸንቶ የሚሄድ አለ፣ እንደዚህም ሆኖ ደግሞ ይቃወማል። Even ዝም ብለህ የእንትኑን እንኳን አሁን ጀዋርን እንኳን የሚደግፉ የነበሩት ሰዎች አሁን እንትናቸው ተከፋፍሏል። Society እንዲህ አይነት ባህሪ አለው። አየሩን እየተመለከተ አንዳንዱ ይደግፈሃል፣ አንዳንዱ ይሸሻል፣ አንዳንዱ መሀል ላይ ሆኖ የሚያያል። ይሄ ባህሪ ይኖራል ዲያስፖራዎች ላይ። እኔ አንድ የዲያስፖራ phenomenon ራሱን የቻለ ጥናት የሚያስፈልገው ነው። ምክንያቱም የዲያስፖራ ፖለቲካ አንዳንዴ ትንሽ explain የማታደርጋቸው ነገሮች በ normal እንትን ይከሰታሉ። የሽግግር መንግስትን መስረት እያሉ እነ ብርሃነ ገብረ ክርስቶስ የሚመራ ቡድን ፊታቸውን ማናቃቸው፣ ስማቸውን ማናቃቸው፣ even በፖለቲካው መድረክ ውስጥ እንኳን ታይተው የማያውቁ ሰዎች የመጡበት አጋጣሚ አለ። አሁንም እነ ታምራት ላይኔም ይሄንን ነገር እየሞከሩ ነው። ተስፋ አይቆርጡም እና ይሄ ዲያስፖራው ራሱን የቻለ አንድ እንትን ይፈልጋል።
ስለዚህ ምን ያድርግ ነው አሁን እንደዚህ አይነት ጫናዎች በሚመጡበት ሰዓት? ወደዚህ የሚመጣ ነው፣ ከርዕሳችን እንዳንወጣ፣ የኤርትራ ዲያስፖራ ሀገሩን በመደገፍ ጫና ሲመጣ፣ እንግዲህ sanction ኑም embargo ም ሲመጣ በዛን የተቋቋመው ነው። እና አሁን የኛ እንግዲህ የምዕራቡ ዓለም አዝማሚያ ወደዛ ከሆነ ምን ይጠበቃል የሚለውን እንድታየው ፈልጌ ነው።
እኔ እንደው በጣም
በፕሮፓጋንዳውም በዩቲዩቡም በምንም ብዙ
ቢሆን የምመኘው አሁን በዚህ ሰዓት ጥሪዬን ማስተላለፍ የምፈልገው South Africa ላሉ ኢትዮጵያውያን ነገ ሄደው እዛ የድርድር ቦታ ድምፃቸው ማሰማት አለባቸው። ይሄ በር ዘግቶ የሚደረጉ ድርድር የኢትዮጵያን interest የሚነካ ከሆነ ሰላም አያመጣም። ለመበጥበጥ ከሆነ ይህንን ድርድር በህወሓት ህልውና የመቋጨት ፍላጎት ካለ ሰላም አይኖርም። ከህወሓት ጋር የተጀመረው ትግል anyway አይቆምም። ከዚህ በኋላ ወደኋላ የሚቆም አይደለም። ማንም ሰው ሊያቆመው አይችልም። የኢትዮጵያ ህዝብ ከህወሓት ጋር ጨርሷል። ከሰሜን ዕዝ ጥቃት በኋላ ይሄ ነገር አልቋል። ከዛ በኋላ የተደረጉት ነገሮች በሙሉ ማንም በሀገሩ ህዝብ ላይ ሊያደርግ የማይገባውን ነገሮች ነው ህወሓት እያደረገ የመጣ። ከእንደዚህ አይነት ድርጅት ጋር ቁጭ ብለህ ማውራታችን እንኳን ድርጅቱን አይደለም ድርጅቱን ከሚደግፈው ሰው ጋር እንኳን መግባባት የማትችልበት ደረጃ ላይ ነው። እንዴት ነው እንዲህ አይነት ወንጀል ተፈጽሞ ይህንን ወንጀል የፈጸመን ድርጅት እያሽሞነሞነ ፊቴ ላይ ቁጭ ብሎ ስለ ኢትዮጵያዊነት ሊነግረኝ የሚችለው? የለም እንደዚህ አይነት። እና የህወሓትን መልካምነት በዚህ ውስጥ እንዴት ነው ሊያሳየኝ የሚችለው? እንዴት ነው እንዲህ አይነት የዘቀጠና የበከተ ድርጅት የመንግስት አካል ሆኖ ሊቀጥል የሚችለው? እንዴት ነው ህዝብን ትግራይን የሚያክል ህዝብ ለእንዲህ አይነት ድርጅት አሳልፈህ የምትሰጥበት ምክንያት ምንድን ነው? There is no way። ይሄ እኮ በጣም ማለት በጣም አሳዛኝ ሁኔታ ውስጥ፣ የታሪካችን አሳዛኝ ሁኔታ ውስጥ፣ ቅርቃር ውስጥ ተገኝተን ነው እንጂ ህወሓት በዚህ ደረጃ ሊያላግጥብን አይችልም ነበር። ግን የሁኔታዎች አለመመቻቸት ነው። መንግስት በሁለት እግሩ ከመቆሙ በፊት ነው የጦርነት የተጀመረው። የለውጥ መንግስት ነው። በለውጥ ሂደት ውስጥ ሆኖ ህወሓት እንዲህ አይነት እንትን። ስለዚህ ዲያስፖራ ብቻ ሳይሆን ሁላችንም መቆም አለብን። አሁን የሀገር ጉዳይ ነው፣ የህልውና ጉዳይ ነው።
ስለዚህ በጋራ መቆም ነው። እዚህ ጋር ግን ስትል ከድርድሩ ጋር በተገናኘ አንድ የተነሱ group ኦች አሉ። በተለይ የአማራውን ለመወከል እኛንን መግባት ያለብን የሚል አንድ አራት ሰዎች ተመራርጠው እዚህም የህዝብ ተወካዮች ምክር ቤት አባል የሆኑ ዶክተር ደሳለኝ ጨምሮ ጀነራል ተፈራ ማሞና ሌሎች ሁለት ሰዎች ሆነው እኛንን የምንወክለው የሚል ነገር አለ። እንግዲህ ይሄ ጦርነት
የምንወክለው ሳይሆን ድርድር ውስጥ መሳተፍ አለብን፣ መታዘብ አለብን አይነት ነገር ነው።
ድርድር ውስጥ መሳተፍ አለብን። አዎ፣ ይሄ ጦርነት የተከፈተው በኢትዮጵያ ላይ ነው። በአጋጣሚ ግን ከ geographical ቅርበቱ አንጻር አማራም አፋር ላይም ጉዳቶች ደርሰዋል። ውጊያውን የተዋጋው ደግሞ የአፋርና የአማራ ህዝብ ብቻ አይደለም፣ መላው ኢትዮጵያውያን ናቸው ሄደው እዛ ጋር ዋጋ የከፈሉት፣ የህይወትም የአካል መስዋዕትነት የተከፈለው። እና ድርድሩ ጋር ሲመጣ የፌዴራል መንግስት የሚባል አለ። ያ የፌዴራል መንግስት ነው ይህንን ጉዳይ ውይይቱ ላይ ሊሳተፍ የሚችለው። በአጋጣሚ ሆኖ ደግሞ የተደራዳሪው ቡድን ውስጥ ካሉ ሰብሳቢው እንግዲህ አቶ ደመቀ መኮንን ናቸው። ከዛ አቶ ተመስገን ጥሩነህ አሉ። የአማራ ክልል ምክትል ፕሬዚዳንት አሉ። እንደዚህ እንደዚህ እያልን ከሰባቱ ወደ አራቱ አካባቢ እንግዲህ በዘመኑ አማርኛ የምንጥቀስና የአማራ ብሔር ሰዎች ናቸው። እነሱ ባሉበት ሌላ እኔም እንትን ልበል ልቅ ምንድን ነው አስገቡኝ አይነት እንትን ህዝብን መከፋፈል አይሆንም ወይ? ጉዳዩንስ አሁን የህወሓት ሰዎች እሱን ይፈልጋሉ። አማራም እዚህ ነገር ውስጥ ይደራደር በማለት ጉዳዩ የአማራና የትግሬ እንዲመስል።
ምንድነው እኔ ሰዎቹ በምን መስፈርት ይህንን initiative እንደጀመሩት አላውቅም ይዘው እንደመጡ። ምክንያቱም መንግስት አለ፣ ህዝብ የመረጠው መንግስት፣ የመንግስት ተወካዮች አሉ። እንዳልከው ድርድሩ ማን ነው? ጦርነቱ በወያኔና በኢትዮጵያ ህዝብ መካከል ነው። የወያኔ ጥርት ያለ አቋም ከማኒፌስቶ ጀምሮ እስካሁን ድረስ ኢትዮጵያን የማፍረስ ነው። ይህ ግልጽ ነው። ይሁን እንጂ በሁኔታዎች አስገዳጅነት አማራው የወያኔ የሚመራው ክልል አጎራባች ስለሆነ እንደገና ታሪካዊ ጠላትም ተደርጎ የተፈረጀ ህዝብ ስለሆነ በዚህ እንትን ውስጥ ወድቋል። ገፈት ቀማሹ መሆን ተገዷል። እነዚህ አራት ሰዎች በምን መስፈርት ይህንን አስበው እዚህ ውስጥ መገኘት አለብን እንዳሉ ለእኔም ትንሽ ይከብደኛል። ምክንያቱም በአንድ በኩል እንግዲህ እንዲህ አይነት ነገሮች የሚመጡት ከ trust፣ ከእምነት፣ ከመተማመን ጉዳይ ነው። እንግዲህ ፌዴራል መንግስት በሂደት የእነዚህን አካሎች የተአማኒነት፣ እነሱ በመንግስቱ ላይ ያለውን እምነት የገዘገዘባቸው ነገር ሊኖር ይችላል። But still አለማመን ሊኖር ይችላል። ግን እንደዛም ሆኖ ግን አሁን ህወሓት የአማራን እንትን ወክለ እዛ ውስጥ ካልተገኙ ማለት እኔ ህወሓትን የማገዝ አዝማሚያው የበለጠ ይታየኛል። አሁን መሆን ያለብን የውስጥ ችግሮቻችን በሙሉ ሸፍነን ምንም አይነት ድምፅ በህዝብ ውስጥ የመከፋፈል፣ የጥላቻ፣ እንደገና ደግሞ የህወሓትን ካምፕ የሚያግዝ ስራ መሰራት የለበትም። እነዚህ ሰዎች ተገኝተው ምንድን ነው የሚያተርፉት? አንድ እሱ ነው። ህወሓት ለእነዚህ ሰዎች ጥያቄ የሚሰጠው ነገር ምንድን ነው? አንተ አንድ ድርድር ውስጥ ስትገባ የምትሰጠውና የምትቀበለው ነገር መኖር አለበት። ሌላው አንተ ደግሞ ያ የተደራደርክበትን ነገር የማስፈጸም አቅም ሊኖርህ ይገባል። ስለዚህ እነዚህ ሰዎች አቅማቸው ምንድን ነው? ለምሳሌ ህወሓት ይሄን አደርጋለሁ ይሄን አላረግም ቢል እነሱ እዛ ውስጥ ገብተው ይሄን ካላረግ ይሄን እናደርጋለን የሚሉት የሚያስገድዱበት ነገር አላቸው ወይ? ዝም ብሎ ለመታዘብ ነው? ዝም ብሎ ለመስማት ነው? ምንድን ነው የተፈለገው? ይሄ እንደገና ሌላ ምንድን ነው? መቼ ነው ይሄ ነገር መምጣት ያለበት? አንድ ሳምንት ሲቀረው ድርድሩ የት ነበሩ እስካሁን ድረስ? ስለዚህ ነገር ሲወራ ብዙ ዓመት ሄዶ ብዙ ወራት ተቆጥሯል። ጥያቄውም ከምዕራባውያን ከተነሳበት ጊዜ ጀምሮ እንኳን ብትቆጥር almost 2 ዓመት ሆኖታል። So all these days፣ እነዚህን ሁሉ ወራት ዝም ብለህ ቆይተህ አሁን ዋዜማው ላይ እኛም ካልገባን የሚለው ድምፅ really ይጠቅማሉ? ኢትዮጵያውያንን ይጠቅማሉ?
እንደገና ለምዕራባውያንስ ለሌላ sabotage ስ በር ክፍት አያደርግም ወይ?
አይከፍትም ማለት አትችልም። መከፋፈላችን ሁሌ ለጠላቶቻችን የሚሰጠው እድል አለ። ያንን ማገዝ ነው። አስፈላጊ ከሆነ ይህንን ነገር በዚህ መልክም አታቀርበው። በህዝብ ፊት በአደባባይም አይደለም። መንግስትን ሄደ ሰው ሳይሰማ፣ ጠላት ሳይሰማ ይህን concern ኦች አሉ እና ምን ብናደርግ ይሻላል እና really መክረውበታሉ ይሄንን ነገር።
እንደግፍ በዚህ በዚህ መንገድ
ምክንያቱም በእንዲህ አይነቱ የድርድር ዋዜማ ላይ ከፋፋይ የሆነ ድምፅ
አፍራሽ ነው። እንግዲህ እየጨረስን እንምጣና እንግዲህ አሁን በዚህ ሳምንት የትግራይ ሲገባ አዳዲስ ክስተቶች እየታዩ ነው። ሳይከፋፈሉ የቆዩ ስንዴ፣ ዘይት እንዲህ እንዲህ ነገር ነበረ። ከዛ ደግሞ የጅምላ መቃብሮች ተገኝተዋል። እና አንደኛ ስንዴዎቹ ለምን ሳይከፋፈሉ ቆዩ? ሁለተኛ ችግር ውስጥ ያለ ህዝብ ስለሆነ ነው የምልህ። ሁለተኛ የጅምላ መቃብሮች ውስጥ ምንድን ነው ትርጉሙ?
አዎ፣ ስንዴው ያው ለወታደራዊ ጥቅም priority የሚሰጠው ለዛ ስለነበረ ነው። Actually አሁን ብቻም ሳይሆን ቀደም ብሎ ከ3 ከ4 ወር በፊት የነቀዙ ስንዴዎች ወጥተው ይሰጡ ነበር ለህዝብ። የሚያሳይህ ምንድነው? አንድ ስንዴ እስኪነቅዝ ድረስ መጋዘን ውስጥ ተቀምጧል ማለት ነው። ይሄ ማለት እንግዲህ ህዝቡ እዛ እየተራበ ፓርቲው ስንዴ የመቆጠብ ወይም ደግሞ የማገት ፍላጎት የነበረው ፓርቲ፣ ያው የፓርቲውን ባህሪ ነው የሚያሳየው። የጅምላ መቃብሮቹን በተመለከተ እንግዲህ ብዙ ናቸው። እነዚህ እንደውም እድል አግኝተው የተቀበሩ ናቸው። ከዛ አካባቢ የመጡ ሰዎች የሚነግሩህ አለ፣ ጦርነቱን ያዩ ባይ ናቸው የመሰከሩ። እና እነዚህ ክብር ያገኙ አስከሬኖች ናቸው መቃብር ውስጥ እንትን ያሉት። እነዛኞቹ የአውሬ ራት እና የአሞራ ሲሳይ ሆነው የቀሩ ደግሞ ብዙዎች አሉ። እና የሚያሳይህ ምንድነው? በጣም ጦርነቱ አስከፊ እንደነበረ፣ ህወሓትም እንግዲህ ያልሰለጠኑ ሰዎች፣ ብቃት የሌላቸው፣ ጦርነቱ መግባት ያልነበረባቸውን ሰዎች ነው እንግዲህ አግተልትሎ ሲያመጣ የነበረው። እና የእልቂቱ ደረጃ ይህን ነው የሚያሳይ። እንግዲህ exact ትክክለኛውን ቁጥርና አጠቃላዩን ጉዳት ሲያልቅ ነው እንግዲህ እንትን የምትለው።
ግን የሚያልቅ የማይመስለው ደግሞ አሁን ምንድን ነው የዛ ያለው ጦር አዛዥ ነው የሚሉት ሰው ታደሰ ወረደ ምንም ትርጉም የለውም ከተሞችን መልቀቅ፣ እኛ ከተሞችን የለቀቅነው ጦርነቱን ከተማ ውስጥ ላለማድረግና ጠላትን እንግዲህ አስገብተን እንደገና እንትን ለማድረግ ነው የሚል መግለጫ ነው የሰጡት። እና ጦርነቱን ገና እንደሚቀጥሉት እና ተሸንፎ ሳይሆን በስትራቴጂ ከከተሞች እንደወጡ ነው የሚናገሩት። እና ምን ይሄ የሚያስኬድ ነገር ነው? ከተማ ይሄን የሚያክል እንግዲህ ከተማ ነው እንጂ ከተማ ከለቀክ በኋላ እንደገና ጫካ ገብቼ እንደዚህ እንደዚህ የሚለው ነገር ብዙ የሚያስኬድ አይደለም። የአሁኑ ዙር ደግሞ የመንግስት የመከላከያም ሰዎች የተከተሉት ስትራቴጂ በጣም የረቀቀ፣ እንደውም አንድ ሰው ትላንትና ይሄ ፊልድ ማርሻል ምናምን ተብሎ የተሰጠው ማዕረግ በትክክልም እንደሚመጥናቸዋል አሁን ካደረጉት ከተከተሉት የውጊያ እንደዚህ ስትራቴጂ አንጻር ብሎ እንግዲህ እነ ፊልድ ማርሻል ብርሃኑንም እነ ጀነራል አበባውንም ከዛ በታች ያሉትን ሰዎች መመስገን አለባቸው ሲል ነበርና ከተሞችን ከለቀክ በኋላ አልተሸነፍኩም ማለት ያስኬዳሉ። ከዚህ በኋላ ጦርነቱን መቀጠል ይቻላል?
ጥሩ ጥያቄ ነው። ምንድነው፣ ህወሓት ሶስት የወረራ አካሂዷል። ሶስት ትልልቅ እና እያንዳንዱን ወረራ ስታነጻጽረው ግን ከአንደኛው ወረራ ሁለተኛው የደከመ፣ ከሁለተኛው ወረራ ሶስተኛው የደከመ እንደሆነ ነው ያየነው። አሁን ደግሞ ራሱን የመከላከል አቅሙ ደግሞ አቅቶት ከተሞች ህወሓት ከተማ ለቆ አይሄድም። ሽንፈትን መቀበል አይፈልግም። ስለዚህ የሆነ ስም መስጠት አለበት። እናም አሁን የያዛቸውና ሲቆጣጠራቸው የነበሩትን ከተሞች እየለቀቀ ነው እየሄደ ያለው። ሌላው ምንድነው፣ አሁን እንደ ጉሬላ እንትን እሄዳለሁ፣ የጉሬላ እንትን ውስጥ እገባለሁ የሚል ዓላማ እንዳለው በግልጽ እየተወራ ነው ደጋፊዎቹ አካባቢ። አሁን ከመቀሌ መውጣት ግድ ከሆነበት ወደዛ አይነት የትግል ስትራቴጂ መግባት አለብን የሚል ነገር ነው እንግዲህ የእሱ ደጋፊዎች እያስተጋቡ ያሉት። ይህም ሆኖ ግን አንድ ትልቅ ችግር ይኖርበታል ህወሓት። ምክንያቱም የተከለለ የታጠረ ክልል ውስጥ ነው ያለው። ለምሳሌ አሁን ኤርትራ በ30 ዓመቱ የትግል ጊዜ ውስጥ የኤርትራ አማጽያን አካባቢን ጂኦግራፊው ያግዛቸው ነበር። ምክንያቱም በምዕራብ በኩል ሱዳን አለ፣ በምስራቅ በኩል ደግሞ የቀይ ባህር አለ። ቀይ ባህር 1000 ኪሎ ሜትር፣ በዚህ 1000 ኪሎ ሜትር ውስጥ ብዙ አይነት እንቅስቃሴዎች ይካሄዳሉ እና በተለይ ደግሞ ናቅፋ ጫፍ አካባቢ ትልቅ ካምፕ የነበረው እዛ ነው እና እዛ አካባቢ በግመል ነገሮችን እያመላለሱ ከባህር ዳርቻ ወደ እንትን የሚያስፈልጋቸውን ሎጂስቲክስ ምንም እያሟሉ ነው። እና እንደውም አንዳንዶቹ አንድ ሰው እንትን ሲለኝ የግመሏ ናቅፋ ላይ ያለችው ግመል ወይም የመንግስት አርማ ሆና ያለችው ያንን የትግል ታሪክ ለማስታወስ ነው ይላሉ።
ኤርትራ
እና ኤርትራ እንዲህ አይነት የኤርትራ አማጽያን ይህ አይነት እንትን advantage ነበራቸው። ህወሓት advantage የለውም፣ ተከቧል። በየትኛውም በኩል ወጥቶ ከውጭ እርዳታ መሰብሰብ የሚችልበት እንትን የለም። ስለዚህ ያለውን deplete እያደረገ ነው የሚሄደው። ከዛ በኋላ ምንድነው፣ አሁን እንደውም አንዳንድ ዘገባዎች እንደሚያሳዩት ምርኮኞቹ ጥይት የሌለው መሳሪያ ነው እየሰጡ ያሉት የሚል ነገር አለ። ሁለት ነገር ነው ያለው። ህወሓትን አታምንም። ወይም ጥይት አልቆበት መዋጋት አቅቷቸው አስረክቦ ሊሆን ይችላል፣ ወይ ደግሞ ጥይቱን እዛ ካምፓቸው ትተው ባዷቸው መምጣት ስለማይችሉ ለሚቀጥለው ታጋይ ትተውለት መተውም ሊሆን ይችላል። ግን ምንድን ነው የሚያሳይህ፣ የ resource እጥረት እየጨመረ ነው የሚሄደው። የ resource እጥረት እየጨመረ በሄደ ቁጥር፣ አገሩ ተከልሎ መግቢያ መውጫ ባጣ ቁጥር ይሄ guerrilla warfare የራሱን ሰራዊት መመገብ አይችልም። ከላይና ከጎን ጥቃትን እያስተናገደ ማለት ነው። ስለዚህ የህወሓት ከዚህ በኋላ የሚኖረው የትግል ስትራቴጂ ብዙ ጊዜ የሚቆይ አይመስለኝም ሰዎችን ከማስጨረስ ውጭ። እና የሚያዋጣው ይህንን የጦርነት ምዕራፍ completely ዘግቶ ሰላማዊ አማራጭ መፈለጉ ነው።
የሚያደርጉት ግን ይመስላል። አሁን የምትለው ሰላማዊ አማራጭ የምትለው ትጥቅ ፈተው ምናምን መሰለኝ።
አዎ ይመስለኛል። ምክንያቱም መሰለህ አሁን እኔ በመንግስት በኩል የምጠረጥረው ነገር አለ። አሁን መቀሌ መንግስት መያዝ ይችላል። ምክንያቱም ሁሉም ከተሞች አስለቅቋል። መቀሌ ግን አልገባም መንግስት። ምናልባት መመለስ የሚፈልጉ ወይም መመለስ አለባቸው ተብለው በድርድር ውስጥ የሚመጡ ሰዎች ካሉ መቀሌን ክፍት አድርገህ የመቆየቱ እንትን አስፈላጊ ሊሆን ይችላል። መቀሌን መንግስት ከተቆጣጠረ በኋላ እነዚህ ሰዎች ሊገቡ አይችሉም። Trust አይኖርም። ይሄ መቀሌ ካልገቡ፣ መግባት ካልቻሉ የውጭ ይሄ የስደተኛ መንግስት Exile government ፈጥረው በየሀገሩ እየጮሁ እንደ እንትኖች፣ እንደ ፍልስጤሞች ከሀገራችን ወጥተን መንግስት እንዳንገባ ከለከልን አይነት ጩኸት ሊኖር ይችላል።
Exile።
ይህን ጠብቅ፣ ህወሓቶች አያርፉልም። እና ምናልባት መንግስትም እንኳን ባይሉ እዚህ የወጡት ሰዎች አሁን campaign ውስጥ ልታገኛቸው ትችላለህ። ሱዳን ውስጥ ገብተውም ሳምሪ ሊያደራጁም ይችላሉ። You name it፣ ብዙ ነገር ሊፈጠር ይችላል። So መንግስት እዚህ ጋር ያው እየተጫወተ ነው። መቀሌን ክፍት አድርጎ የሚጠብቀው ነገር አለ። Military እንትኑንም አናውቀውም። Ground reality ው ምን እንደሆነ አናውቅም። ግን ህወሓት አሁን እንደ guerrilla እዋጋለሁ ብሎ ቢያስብ መሸሻም የለውም፣ ማምለጫም የለውም። ስለዚህ አንድ በአንድ ቦታውን እያስለቀቀ እያስለቀቀ እየተሽለኮለከ እንትን የሚለውን እየተከታተልክ እንትን ማለት ይቻላል። ወታደራዊ advantage ኡን ተወስዶበታል።
ስለዚህ ጉዳዩ የሚያልቀው በድርድሩ ሳይሆን በጦርነቱ ነው ነው የምትለው?
እሱ የህወሓት ምርጫ ነው። የህወሓት ምርጫ ነው። ህወሓት በሰላም መጨረስ ከፈለገ ህግ ይከበር፣ እኛ ትጥቅ መፍታት አለብን፣ አገር በሰላም ይኑር፣ ህዝቡ የትግራይም ህዝብ ይረፍ ብሎ ካለ ይሄ ይሆናል። ግን ባህሪው እንደዛ አይፈቅድም። ታሪኩም ይሄንን አያሳይም።
ስለዚህ ደቡብ አፍሪካ ያለው ነገር ምንድን ነው መጨረሻ?
እኔ አሁን ከዚህኛው የመጀመሪያው ድርድር ብዙ ውጤት የሚጠበቅ አይመስለኝም። Normally ድርድሮች አመታት ይወስዳሉ። ካስታወስክ የባድመ ድርድርም ብዙ ጊዜ የወሰደ እንትን የነበረው እና ሁሌ እንዲህ አይነት ነገሮች ይኖራሉ። ድርድር ይጀመራል። ያላለቁ ድርድሮች ብዙ ናቸው። 60-70 ዓመት ያደረገ የፍልስጤምና የእስራኤል ድርድር አለ እና ያው at the end of the day አሸናፊ የሆነ መገኘት አለበት።
እስራኤል
የኢትዮጵያ መንግስት መበርታት አለበት። 120 ሚሊዮን ህዝብ ይዘህ ወያኔ የሚያንበረክክህ ከሆነ ችግር ያለው አንተ ጋር ነው። ይህን የመሰለ ታሪክ ያለው ህዝብ ይዘህ ከተሸነፍክ አንተ ነው ችግር ያለብህ። ግን ምንድነው አሁን ኢትዮጵያ ውስጥ ህዝቡ ጨክኗል፣ ወስኗል። ከዚህ በኋላ ከህወሓት የሚመጣ ችግር ማስተናገድ አይፈልግም። ጠቅላይ ሚኒስትር አብይም በዚህ በኩል የጸና አቋም ያላቸው ሰው ናቸው እና እንደሌላው መሪዎቻችን አይነት አመራር የላቸውም። እየወጡ በአስሬ ጉራ መንዛት ምናምን የለም። ስራቸውን ነው የሚሰሩት። ውጤቱን ግን እያየ ነው። ህወሓት እየተመታ ነው። ስለዚህ ድርድሩ በዚህኛው ሳምንት የተጨበጠ ውድድር ድርድር ላናይ እንችላለን። ግን አንድ step ወደፊት እንሄዳለን። አንድ ጠንካራ step እንሄዳለን። ያው የምዕራባውያኑንም ትክክለኛ color የምናይበት እንትን ይሆናል እና ከዛ ተነስተን እኛ ደግሞ አዲስ ስትራቴጂ የምንነድፍበት አጋጣሚ ይሆንላል ብዬ ነው የማስበው።
የምናይበት ሳምንት ይሆናል። ዋህድ በጣም ነው የምናመሰግነው ስለመጣ። የሚቀጥለው ሳምንት ደግሞ ይህ ያልከው ምን ተከሰተ፣ ምን ሆነ፣ ምን መከተል አለብን የሚለው ነገር የእኛን ሀሳብ እዚሁ ተገኝተን share የምናደርግ አይመስልም?
አለን።
ውድ አንድ አፍታ ቤተሰቦች፣ የአንድ አፍታ ወግ ተመልካቾች፣ አንድ አፍታ ወግ ለዛሬ ከኦሃድ ጋር የሳምንቱን ትልልቅ ጉዳዮች ያነሳንበት ፕሮግራም ይህንን ይመስላል። በዚህ ፕሮግራም ላይ ብዙ ነገሮችን አንስተናል። ከኢትዮጵያ ወቅታዊ ሁኔታ፣ ከኤርትራ እና ሌሎች ተያያዥ ታሪካዊ ሁኔታዎች መነሻ አድርገንም ብዙ ተነጋግረናል። በሚቀጥለው ሳምንት ላይ ምን ሊሆን ይችላል የሚሉትን ነገሮችንም አንስተናል። ታዲያ የምትስማሙባቸው ሀሳቦች ይኖራሉ፣ ጥያቄዎችም አይጠፋችሁም ብዬ አስባለሁ። በሀሳብ መስጫ ሳጥኑ ላይ ጥያቄዎቻችሁን ማስቀመጥ ትችላላችሁ። አስተያየቶቻችሁንም ብታኖሩልን እናነባቸዋለን። የወደፊቱ ፕሮግራማችንም አካል እናደርጋችኋለን። ለማንኛውም አንድ አፍታ ወግ ለዛሬ ይህን ይመስል ነበረ። የሳምንቱን ትልልቅ ጉዳዮች ለማንሳት ከኦሃድ ጋር በሚቀጥለው ሳምንት አንድ አፍታ ወግ ተመልሶ ይመጣል።